ወንድሞች ሀሳብ ስጡበት። ከማን ልጀምር?
አንድ ነገር እና ልቀጥል። ይቅርታ፣ አንድ ነገር ብቻ፣ ብዙ አልቆይም። በጣም ከታዘብኩት እናንተ ትምህርቱ ላይ ትሄዱበታላችሁ። በእርግጥ ዶክተር ስህተቱ ሁልጊዜም ከስህተት ጠርቶ አያውቅም እና አንድ ነገር ብቻ ልናገር። ክርስቶስ የተናገረውን አይሁዳውያን እንደተናገሩ አድርጎ ተናግሯል። አባቶች በዚህ መንገድ ስመጣ አባቶቻችሁ ከሰማይ የወረደ መናም በሉ ተብሎ ብሎ የተናገረው ጌታ ነው እንጂ ሰዎቹ አይደለም ይሄን የተናገሩት። ዮሐንስ ወንጌልን ስትናገር ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሎ እየተናገረ እየተናገረ ሲወርድ አባቶቻችሁ ከዛ መና በሉ፣ ሞቱ፣ ተራቡም እየተባለ ከተናገረ በኋላ እኔ ከምሰጠው የሚበላ ግን ለዘላለም አይራብም እያለ እየተናገረ ያለው ይህ ክርስቶስ ነው። በጣም የሚያሳዝነው ይሄ የክርስቶስ ንግግር ነው። የክርስቶስን ንግግር የአይሁዳውያን ንግግር አድርጎ ነበር ያቀረበው። ናቲ ደግመ ሁለተኛ ዙር ስታሰማ እናንተ ምናልባት notice ካደረጋችሁት ያ ሁሉ ህዝብ ግን ይህንን እዛ ያለ ግን notice አላደረገውም። Even የክርስቶስን ንግግር ለአይሁዳውያን ሰጥቶ ሲናገር አባቶቻችሁ ብለው እንዴት አይሁዳውያን ይናገራሉ? አይሁዳውያኑ እንዴት አባቶቻችሁ ብለው ይናገራሉ? ሲጀመር አባቶቻችሁ ካሉ ስለሌላ ወገን እያወሩ ነው ማለት ነው እነሱ። የመጀመሪያው ሰው። ሌላኛው የኢየሱስ ክርስቶስን ስጋና ኢየሱስን የመለየት ነገር ተመልክቻለሁ። የኢየሱስ ስጋ ሌላ፣ ከዛ ደግሞ ኢየሱስ ሌላ። ሰው ለድህነት ወደ ቁርባን እየሄደ ነው፣ ወደ ኢየሱስ አይደለም። What? ጌታ እኮ ነው ስጋዬን እያለ የተናገረ። መጽሐፍ ቅዱስ ላይ ከቅዱስ ቁርባን ውጪ የኢየሱስ ክርስቶስ ስጋ ተብሎ የተነገረ አለ ወይ? የለም። ጌታ ስጋዬ ብሎ የተናገረው ያንን መስዋዕቱን ነው። ስለዚህ ሁለቱን ለይተው ያስኬዱበት መንገድ ምን ያህል ስህተት እንደሆነ አይቼበታለሁ። ኢየሱስ ሌላ፣ ስጋው ሌላ። ይሄ ከባድ ምንፍቅና ነው እና እዚህ ላይ በደንብ እስኪ ተናገሩበት። እቺን ነገር ሳልናገር ዝም ማለት ይሄ መንገድ ላይ ስለሆንኩኝ ነው፣ ይቅርታ። በኋላ ደግሞ እቀጥላለሁ።
ቃሉት ያሰማልን ልደት። እሺ ማን ይቀጥል? ናቲ ትችላለህ?
ሁለተኛውን ቪዲዮ እንትን እያልኩት ነበርና አንድ ሰው ይቀጥልና እንትን ልበል ማሳየት ስላለብኝ ከዚህኛው ወደዛኛው እየላኩ ነው። አንዴ።
እሺ መኳንንት፣ ዲያቆን መኳንንት ቀጥል ከቻልክ።
እሺ አቦይ እግዚአብሔር ይስጥልን። ልከፍት እንዴ? ትጠብቀኛለህ?
እሺ።
አንዴ ወይ ዮሐዴ አለ፣ ለዮሐድ ስጥና okay ልክፈት።
እሺ ዮሐድ ትችላለህ? ከቻልክ ቅደም ከመኳንንት።
ኔትወርክ እየተቆራረጠ እኮ አልሰማም እና ሀሳቡ
ቪዲዮን አልሰማክም? የናቲ
በቃ እኔ ልቀጥል እስከዚያ መሰለኝ።
ከባድ ነው ያንተ ከባድ ነው።
ይስሙ በኋላ።
ናቲ ድጋሚ ሳሰማ ትቀጥላለህ። ዮሐድ ሰማ እንቀጥል አንተ።
እሺ መጀመሪያ ያሳቀኝ ነገር ቢኖር ምንድን ነው፣ የኢየሱስ ክርስቶስ ስጋ ከበላችሁ በኋላ ተርባችኋል ስንላቸው አዎ ይላሉ ነው ያለው። ሲጀመር የኢየሱስ ክርስቶስን ስጋ በልተን ተርበናል ያላለ እንዴ? እኛ ቆይ እኛ የምንበለው ስጋ የኢየሱስ ክርስቶስ ስጋ እኮ ህይወትን የሚሰጥ ነው። ህይወት የትኛውን ስጋ ነው የሚያወራው? እኔ ስለ እኛ ስጋ የምንለው እኮ የቱን እንደሆነ ራሱ እኮ አላወቅም ሲጀመር። እንጂ በጣም ነው ያሳቀኝ። ሁለተኛ ምንድን ነው ያንን አነሳና ምን አለ መልሶ ደግሞ ስለዚህ literally አይፈታም ማለት ነው አለ። ሲጀመር ቃሉ የተነገረው literally ነው። ምክንያቱም አይሁዶች ምንድን ነው ያሉት ወደው ይሄ ሰው ስጋው ልንበላ ይሰጠን ዘንድ እንዴት ይቻላል ብለው ነው የጠየቁት። ይሄን ሲጠይቁት ግን ዮሐንስም ሲጽፍ ወይም ጌታም ደግሞ ያንን እንዲያላለ literal እንዳልሆነ አልነገሩንም። ዮሐንስ እኮ እንዲህ ማለት ፈልጎ ነበር፣ እንደዚህ እያለ ነበር እያለ ነው የጻፈልን። ሌላ ቦታ ላይ ራሱ ስንሄድ እንግዲህ በር ምናምን ተብሎ ኢየሱስ ክርስቶስ ተነግሮለታል፣ በግ ተብሎለታል። እንዴት ራሱን በር ይላል በግ ይላል ብሎ ሲጠይቁ አናይም አይሁዶች። አይሁዶች በነገራችን ላይ እኔ ከሚያገርመኝ ነገር የመረዳት ችግር አልነበረባቸውም፣ የመቀበል ችግር ነው እንጂ የነበረባቸው ማለት ነው። ከዚያ ቀጥሎ ጌታ ኢየሱስ ምን አለ? ስለዚህም እንዲህ አላቸው ነው የሚለው። እንዲህ አላቸው ካለ በኋላ ነገሩን በደንብ ያጠነዋል።
ስጋዬን ነበር ያለው። ከዚያ መልሶ ምን አለ? እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ አለው። እንደውም ስጋዬ ነው ያለው መጀመሪያ ላይ። አሁን ግን የሰው ልጅ ስጋ አላቸው፣ ጨመረ በየሰው ልጅ ስጋ ብሎ እንደውም ከበድ ያደረገው ነገርየውን ማለት ነው። ከዚያም እንደዚህ እያደረገ literally እንደተናገረው ይናገራል ማለት ነው። ታች ላይ ይመጣል። ይሄ ስጋው ደግሞ ሕይወትን የሚሰጥ መንፈስ እንደሆነ ይናገራል። በነገራችን ላይ መንፈስ መባል ለምሳሌ ክርስቲያኖች እኛ ራሱ ሮሜ 11 ስታነቡ መንፈስ ተብለናል። ምክንያቱም መንፈስ የሚለው literally የሆነ እንትን ማለት ሳይሆን ሕይወትን የሚሰጥ መሆኑን ለማረጋገጥ ሕይወትን የሚሰጠው መንፈስ ነው ይላል። ምክንያቱም መንፈስ ያልሆነ ነገር ሕይወትን ስለማይሰጥ ማለት ነው። እንደዚያ ነው መታየት ያለበት። ቀጥሉ፣ በኋላ ቀጥላለሁ።
ትንሽ ሀሳብ ሰጥቼ ወደዛው እንቀጥላለን ማለት ነው። እንግዲህ እንደሰማችሁት የመጀመሪያው ትልቁ ነገር ምንድን ነው? መጽሐፉን እንዴት አደረገው? ከ35 40፣ ከ40 45 እያለ መሀል ላይ ያሉትን አውዱን context ኡን ሳይጠብቅ የራሱን ፍላጎት ብቻ አስቀመጠ። ሁለተኛው ነገር ደግሞ ምንድን ነው? ለተመልካቾች ወይም ደግሞ ለ audience ኡ ሁለት አይነት ምርጫዎችን ሰጠ። Fair ለመሆን ማለት ነው። ምን የሚል ምርጫ? Literal ነው ወይስ ምሳሌያዊ ነው የሚል፣ ግን የትኛው እንደሆነ ራሱ ሊናገር አልቻለም። Okay፣ literal ነው ያለው መናገር የሚፈልገው literal ነው ብሎ የሚናገረውን ተናገረ። ምሳሌያዊ ነው ብሎ መናገር የሚፈልገውን ተናገረና መወሰን የማይችላቸውን ለተመልካቾች ጥያቄ እየሰጠ አለፈ ማለት ነው። ይሄ እንደዚህ አይነት የመጽሐፍ ቅዱስ አፈታት እኔ እንጃ ወይ እኔ ባለኝ እውቀት አላቅም። እስካሁንም እኔ አልሰማውም። ከዚህ በኋላ የምሰማም አይመስለኝም። ካለ እንግዲህ ትነግሩኝ ይሆናል፣ ልሳሳት ስለምችል ማለት ነው። ግን እውነት እንደተባለው ነው ወይ? ጌታ በመጨረሻው ቀን ማስነሳቱ ምሳሌያዊ ነው አይደለም? ጌታ በመጨረሻው ቀን ማስነሳቱ ምሳሌያዊ ሊሆንም አይችልም። ሲቀጥል ደግሞ ክፍሉ ምሳሌያዊ ያልሆነውን ወይም ደግሞ literally እንደዚህ የሚነበበውን ክፍል አንተ ምሳሌያዊ ነው literal ነው ብለህ ለመፍታት ምን አይነት authority ነው ያለ? እንደው በመጀመሪያ አንተ ደስ እንዳለ ማለት ነው። በቃ እኔ ለዓለም ሁሉ የምሰጠው እንጀራ ስጋዬ ነው አለ። በቃ አሜን ብሎ ያን ይህንን አይ ምሳሌ ነው እያለ even ማስነሳቱን ከሙታን እንኳን ማስነሳቱን ትንሣኤ ሙታንን እንኳን ይሄ ሰው ምሳሌያዊ አድርጎ ነው የሚወስደው ማለት ነው። ግን እንዴት ምሳሌያዊ እንደሆነ ሊናገር አልቻለም። የመጀመሪያው ቪዲዮውን ስሰራው አቡዬ በጣም እስካሁን ቪዲዮ ሰርቻለሁ ማለት ትንሽም ብትሆን ይሄኛው ቪዲዮ ስሰራ በጣም ውስጤ በጣም ጨሶ የሰራሁት ነገር አንደኛው ነገር ምንድነው? ቪዲዮ ሲጀምር የመጀመሪያው ያለው ነገር ነው። ቪዲዮ ሲጀምር የመጀመሪያው ያለው ነገር ስለ ግል ሆዱ ሰው ልጅ እንዴት እስቲ ስሙ።
35 ቁጥር ነው እያወራ ያለሁት። የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም ስላለ የጌታ እራት ከወሰዳችሁ በኋላ ርቧችሁ ያውቃል?
Bro፣ ጌታን ያልተቀበሉ ሰዎች እኮ በጊዜው ይሄ ነገር ነው ያሳሰባቸው። ይሄ ነገር እነሱ የፈለጉት እኮ ምንድን ነበረ? ልብ ብላችሁ 35 ነው ያለው። ልብ ብላችሁ 35 ኢየሱስ እንዲህ አላቸው፣ እሺ የህይወት እንጀራ የምን የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም አላቸው። Okay፣ ከፍ ብለን እናንበው። ምን ብሎ ነው የጀመረው? እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አለ። Okay፣ በብሉይ ኪዳን ተብሎ የተነጻጸረው እዚህ ክፍል ላይ ሞት የሚያመጣውን እንጀራ አይደለም፣ ወይም ደግሞ ዛሬ በልተን ነገ የሚያሻንን እንጀራ አይደለም። Brother፣ ከምግብ ውጡ እስቲ፣ እንደው ቢያንስ እንኳን ቃሉ ላይ ውጡ፣ አትጹሙ ምናምን okay፣ ግን ከምግብ ውጡ እስቲ አስተሳሰባችንም ማለት ነው። ልክ እዚህ ክፍል ላይ ያሉት ጌታን ያልተቀበሉት፣ በነገራችን ላይ ጌታን ስንቀበል ከነ ትምህርቱ ከነ መረዳቱ ነው። Okay፣ እንዲሁ ዝም ብሎ ብቻ ኢየሱስ ስላለን አይደለም። ልክ እሱን ያልተቀበሉት ትተውት የሄዱ ድግስ ፈላጊዎች ናቸው። በነገራችን ላይ ምን አይነት ሳምራዊቷን ሴት ታስታውሷታላችሁ አይደለ? ውሃ ብሎ ሲያወራት እንዴት እንደተረዳችሁ። Okay፣ ሰው ልክ ስለ እውነተኛ መብልና ስለ እውነተኛ መጠጥ ሲያወራቸው እንደው እሱን በልተን እንደው ዘላለም ስራም ትተን እንደው ሳንበላ ብለው ነው ውስጣቸው ያሰቡ። እንደው ምን አይነት ድግስ ነው ይሄ? Okay፣ ስለሚበሉ ነው የሚከተሉት። ይሄ ምድራዊ ምግብ ወይም ደግሞ ዛሬ በልተን ማታ የሚያሻን ነገ የሚያሻን ወይ ደግሞ ወደ ሞት የሚወስድ ምግብ ወደ እርጅና የሚወስድ ምግቡን አይደለም እያወራ ያለው። ዳኒም ስትፈታ መጽሐፉ ልክ ጌታ እንደተቀበለ ሰው ከሆንክ ምንድነው ልክ ጌታ እንደተናገረው ነው። እነሱ እንዳጉረመረሙት አይደለም። ክፍሉ እንደዛ አይናገርም። Okay፣ ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁል ጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም እያለ ይቀጥላል ማለት ነው። ስለዚህ ስለ ምድራዊ ምግብ ከቶ አላወራም። ስለ ምድራዊ ምግብ ከቶ አላወራም። እነሱ ግን ሲጠብቁት የነበረው ነገር እውነት ነው። ምንድን ነው? ምድራዊ ምግብ።
ሰላም ለሁላችሁን፣ ሰላም ብያለሁ ሁላችሁንም።
ምንድን ነው ሱባኤ ላይ ነው እንዴ? Live ም እየጠፋ ነው።
ባክን እዛ ምንድነው research paper ምናምን ነገር ማስገባው ትንሽ እንትን አለኝ፣ busy ያደረገኝ ብዙ ጊዜ ሳልሰራ ቆይቼ።
አስገባ።
ቀጥል። ለማንኛውም
ወፍ አላስገባውም፣ ዛሬ ራሱ አላስገባውም።
ኧረ አንተ ሰውዬ፣ ኧረ ተው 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 ተው። እሺ ቀጥል፣ ሀሳቡ ላይ ቀጥልና በኋላ ተደዋውለን እናወራለን። አንተ አልግል። እሺ።
እንግዲህ አሁን ወንድማችን የሰጠው ላይ አይደለም መቼስ ምንድነው እሱ ላይ ምንም የሚነገር ነገርም ያለ አይመስለኝም። ምን አለ? ምንም የሚባል ነገር ያለ አይመስለኝም። ግን አይራብም ስለሚል እናንተ ከጌታ ስጋና ደም ከተሳተፋችሁ በኋላ ትራባላችሁ። ስለዛ ምሳሌያዊ ነው ወይም ደግሞ እንግዲህ literal አይደለም ያለው ላይ ያው ረሃብ ስለሚመጣ ካለው ጋር ተያይዞ ጌታችን ኢየሱስ ያንን የተናገረው ለምንድን ነው? ከዮሐንስ ወንጌል ምዕራፍ 6 ከላይ ጀምራችሁ ስታነቡት ዋናው ታሪኩ ምንድን ነው? ጌታችን ምግብን አበርክቶ አበላቸው። Anyways አበላቸው እና በታንኳ ተሳፍሮ ደግሞ ይሄ ተሻገረ። ህዝቡም ተከተሉት። ምግብ የበላ ህዝብ ነው። ይሄ እዛው ምንም ያላወጣንበትን ምግብ አብልቶናል ነው እና ሊያነግሱትም ወደው ነበር by the way ይህንን አይተው እና ተከተሉት። እና ጌታችን ኢየሱስ ይህንን ስለሚያውቅ በቃ ምግብን ስላበረከትኩላችሁ ነው የተከተላችሁኝ ብሎ ተናገራቸው ራሱ በግልጽ፣ okay። ስለዛ ምንድን ነው ለሚጠፋ መብል አትስሩ እያለ ይናገራል። Okay። እና አንድ የጠየቁት ጥያቄ አለ እዛ ጋር። ምን ብለው ይጠይቁታል? አይተን እናምን ዘንድ ምን ምልክትን ታደርጋለህ? ይበሉ ዘንድ መናን ከሰማይ ወረደላቸው ተብሎ ተጽፏልና ይሉታል። Okay፣ ይኸው ለአባቶቻችን መና ወርዶላቸዋል። ስለዛ ይኸው እናምናለን። አንተን ግን አይተን እንድናምን ምንድን ነው የምታደርገው? እስቲ የሆነ ታምር አድርግ። ይኸው አውርዷል ተብሏል። No፣ ያኔ ያወረደው ሙሴ አይደለም፣ አባቴ ነው ያወረደው። አሁን ደግሞ ከሰማይ የወረደው የህይወት እንጀራ እኔ ነኝ ነው በቃ ሀሳቡ። አየህ፣ ያኔ እነ ሙሴ ወረደላቸው፣ በልተዋል። በልተው አዎ ጠግበዋል፣ ጠግበዋል። ግን መልሶ ግን ይርባቸዋል። ለምን? የበሉት ምግብ ስጋዊ ነው። ሆዳቸውን ለመሙላት ብሎ ነው የሚበሉት። ራሱ የሚበላው ይሄ መናው የወረደው መና ስጋዊ ምግብ ነው። ስለዛ የሚበላው ሆድን ለመሙላት ነው። Okay፣ ስጋን ለማደለብ ሆድን ለመሙላት ያህል ነው። ከዛ በኋላ ልክ ከትንሽ ጊዜያት በኋላ ደግሞ እዛው የሚርብህም ራሱን ስጋህን ይሆናል። አሁን ኢየሱስ ግን ሲመጣ ሆድህን የሚሞላ ሆኖ አይደለም የሚመጣው። አዎ ምግብ ነው። በቃ ጌታችን ኢየሱስ የህይወት ምግብ የህይወት እንጀራ ነው። ግን ሆድህን የሚሞላ ሆኖ ሳይሆን በመንፈስ የሚያሳድግ ሆኖ ነው የሚመጣው። Okay። ስለዛ አሁን ክርስቶስ ኢየሱስ መብል ነው፣ እውነተኛ መብል ነው። ምን አይነት መብል? መንፈሳዊ መብል፣ መንፈሳዊ እንጂ ስጋዊ አይደለም። ስጋዊ in a sense እንደው የሆነ እየበላው ሆድህን ለመሙላት ብለህ የምትበላ አይነት መብል ማለት ነው። እንደዛ አይደለም። ስለዛ ረሃቡም የሚመጣው አይራብም ሲልም ከመንፈሳዊ አንጻር እንጂ ስጋዊ እንዳልሆነ ልብ ይለዋል ነው። እና ረሃብን ግዴታ ከስጋ ጋር ብቻ አናስተያየውም። ልክ እንዴት መሰላችሁ? ጌታችን ኢየሱስ ከዚሁ ዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ሲነጋገር እንዲህ ብሎ ተናገረው። እውነት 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 እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። እና ኒቆዲሞስም anyways መለሰ እና ለኒቆዲሞስ ሲያብራራለት በምን መልኩ አብራራለት ዳግም ልደትን? ሰው ከውሃ እና ከመንፈስ ካልተወለደ በቀር አለ። እና አሁን ሰው ዳግመኛ ካልተወለደ በስተቀር፣ born again ካላደረገ በስተቀር ሲባል መቼስ ዳግመኛ መወለድ የሚለው literal ሊሆን አይችልም ልንል እንችላለን። እንደዛ አይደለም። በቃ literal ነው። በቃ ዳግም መወለድ literal ነው። ዳግም መወለድ አለ በክርስትና። ግን ውልደት ልክ ኒቆዲሞስ እንደሚያውቀው ከማህፀን መውጣት ነው አይደለ? በሰው ሰውኛ የምናውቀው እሱ ነው። ጌታችን ኢየሱስ ዳግም ልደት ሲል ግን አዎ literally ስለ ዳግም ልደት እያወራ ነው፣ ግን ይሄ መንፈሳዊ ነው። አያችሁ፣ እዛ ጋር ረሃቡ መንፈሳዊ፣ ወንድማችን ስጋዊ ላይ ብቻ ትኩረት አደረገ። ኢየሱስ ግን ሲናገር የነበረው ከሰማይ የወረደ የህይወት እንጀራ ኢየሱስ መንፈሳዊ ምግብ ነው፣ መንፈሳዊ መብል ነው እንጂ ስጋዊ normal ሆድን የሚሞላ አይደለም። እና ይህ መንፈሳዊ መብል ስለሆነ የምንቀበለውም ራሱ በመንፈስ ታግዘን በእምነት ሆነን ነው። እምነት ያስፈልጋል፣ የመንፈስ እገዛ ያስፈልጋል። ለዛ ነው ከታች ዝቅ ብሎ እኮ እኔ የነገርኳችሁ መንፈስ ነው ህይወትም ነው ብሎ ይናገራል። መንፈስ ነው ህይወትም ነው፣ የተነገረው መንፈሳዊ ነው። ስለዛ እናንተም ልታውቁት ልትረዱት የሚገባው በመንፈሳዊ መነጽር ነው እንጂ በስጋዊ አይደለም ነው። እና literal ነው፣ literal ነው። መራቡም literal ነው። እሱም መንፈሳዊ መራብ ነው። እና ንጽጽሩ እንደዛ ነው።
የብሉይ ኪዳንና የአዲስ ኪዳን ንጽጽር እዛ ጋር እስራኤል ምንድነው ስጋውያን ናቸው። አሁን ደግሞ ይሄኛው የአዲስ ኪዳኑ ደግሞ ክርስቲያኖች እስራኤላውያን ሆነን ግን መንፈሳውያን እስራኤላውያን ነን። እሺ፣ እስራኤል ዘነፍስና እስራኤል ዘስጋ እንደምንለው ማለት ነው። እስራኤል ዘስጋ የብሉይ ኪዳኑ ሕዝብ ነው። እስራኤል ዘነፍስ ደግሞ እኛ ነን። እና ነፍስ ትራባለች፣ ነፍስ ትራባለች። የምትራበው እግዚአብሔርን ነው። Okay፣ ነፍስ እግዚአብሔርን ትራበዋለች። ስጋ ደግሞ normal እንጀራን ብቻ ይራባል። እና አሁን ኢየሱስ ምንድነው መንፈሳዊ ምግብ የነፍስ መብል ሆኖ መጥቷል ነው። እና እሱን ልናውቀው ልንረዳ ይገባል። ከዛ ውጪ እሱን ምሳሌ ነው ይህም አይነት ነገር ብሎ አለፈ። ምንድን ነው አንድ የገባበት ስህተት ስላለ ያው እንግዲህ ዝም ብሎ በዛው በቃ እንትን ይላሉ። ከባድ ነው። አንዳንዴ የእግዚአብሔርን ቃልን ስንነጋገር ስንማማር በጣም በትህትና ራስን ዝቅ አድርጎ ካልሆነ፣ አሁን ቅድም አቡ ደፋር ነው ምናምን ነገር ሲል ነበር አይደል? እና የእግዚአብሔር ቃል ላይ መሆኑ እንጂ ችግሩ እሱ by the way በጣም አደገኛ ነው። በጣም አደገኛ፣ ምክንያቱም ያዕቆብ ለዛ ነው by the way ሁላችሁም አስተማሪ አትሁኑ ይላል እኮ።
እና just ይሄን የታዘብኩትን ነገር ለመናገር ነው። መቀጠል እንችላለን።
እሺ፣ ቃል ያሰማልን ያብዘር። ስፒሮስ እንኳን ደህና መጣ ብለናል። የጠፋ ሰው በሰላም ነው ወይ የጠፋው? እንዴት ነህ?
ሰላም ሰላም ብያለሁ። ኧረ ከታች እየሆነ እየተከታተልኩኝ እንጂ አልጠፋሁም።
ብዙም እየታየ አይደለም።
ከታች
አይ ስፒሮስ ገነት አትገባም ካልኩት በኋላ ጠፍቶብናል።
ኧረ እኔ ከነጭራሹ አልሰማሁም። አንተ እንትን ጋዲሳ እንዲህ አለ፣ ጋዲሳ እንደዚህ አለ ሲለኝ okay ገነት አልገባውም። በቃ ገነት ለመግባት ትንሽ ጸሎት ጾም ላይ ትንሽ እንትን ልበል አልኩኝና
ገነት ካልገባሁማ ገነት አልገባም ብለው ጠፋ።
በነገራችን ላይ የእኔ ጥያቄ ምንድን ነው? ኢየሱስ ክርስቶስ በኦርቶዶክስ ብቻ ነው እንደሚሸፈነው? ስጋና ደሙን እንግዲህ መካነ ኢየሱስም ያምናል አይደል? እ?
አዎ።
እንደ እኛ ኦርቶዶክሶች ኢየሱስን ነው መሸፈን ከቻሉማ እንዴ ይገርማል። መካነ ኢየሱስ እሳ እየገለጠው ነው። እኛ ስንሸፍነው እነሱ እየገለጠ ነው እየገለጡ ነው። ከኔ በፊት ናታን ከኔ ጋር ሲወያዩ ነበር። ከእኔ ከወጣው በኋላ ነው የሆነውና እኔ እየተወያየው ከቀዳችሁት የሆነ ጥያቄ ጠይቆ ነበረ። ምን አለ? ኢየሱስ ክርስቶስ ይሄንን የሰጠው ሳይሰቀል ነው፣ ስለዚህ ስጋና ደሙ ሊሆን አይችልም ሲል ነበረ ኤርሚያስ። የሚገርመው ነገር ለመታሰቢያ አድርጉት ያለው ታዲያ ምኑን ነው? ገና አልተሰቀለ። ምኑን ነው የሚያስቡት? ስጋና ደሙን ሲወስዱ ምኑን ነው የሚያስቡት? ይሄንን ለመታሰቢያ አድርጉት ሲል አልተሰቀለ፣ ገና ደሙን አላፈሰሰ። ምንድን ነው የሚያስቡት? እና በጣም ነው የሚገርመው። ሌላው ቀጥታ ሳይሆን ምሳሌ ነው ካለ መጽሐፍ ቅዱስ ላይ አንድ ቦታ ብሉይ ኪዳን ላይም አዲስ ኪዳን ላይም ስጋ መብላት እምነት ሆኖ አያውቅም። ሌላ ነገር አያውቅም። እንዳውም በጣም የሚገርመው ጥቅሱን የምናያለን ስጋ መብላት ጥላቻ ነው። እንግዲህ በሱ በዳኒ ኢየሱስ ክርስቶስ የሚጠላው ነው የሚድነው እያለን ነው። በክርስቶስ የሚያምን ሳይሆን ኢየሱስ ክርስቶስ የሚጠላው ነው። ኢየሱስ ክርስቶስ የሚያምንሳ አይድንም እያለን ነው። ጥቅሶቹን በኋላ እናያለን። ብዙ እንዳልይዛችሁ ቀጥሉ።
እሺ፣ ቃሊት ያሰማልን። ስፒር ፍቅረ ቀጥልና ከፍቅረ ቀጥሎ ጋዲ ትቀጥላለህ።
እሺ፣ እግዚአብሔር ይስጥልኝ። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ የሕይወት እንጀራ እኔ ነኝ ይላል። ይህ የሕይወት እንጀራ ምን የሚያሰጥ ነው የሚለውን ዮሐንስ ወንጌል ምዕራፍ 6 ቁጥር 33 ከፍ ብላችሁ ስትመለከቱት የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነው ይላል። ይህ እንጀራ ሕይወትን የሚሰጥ እንጀራ እንደሆነ ይናገራል። ይህንን እንጀራ አለመብላት ይህን ወይም ስጋ ወደሙን አለመቀበል ምንድን ነው የሚያሳጣን የሚለውን ቁጥር 56 ላይ ሄዳችሁ ስትመለከቱ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ስጋውን ስንበላ ደሙን ስንጠጣ እርሱ በእኛ እኛም በእርሱ እንኖራለን አለ። ያለ እርሱ መኖር ይቻላል ወይ?
ስጋውን ደሙን ሳንበላ ፍሬ ማፍራትስ እንችላለን ወይ የሚለውን ዮሐንስ ወንጌል ምዕራፍ 15 ቁጥር 4 እስከ 7 ብትመለከቱት በእኔ ኑሩ፣ ዮሐንስ ሲነግረን ምን ብሏል? ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል። ክርስቶስ ነው ያለው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ምዕራፍ 15 ቁጥር 4 ላይ እዛው ዮሐንስ ላይ ምን ይላል? በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ ፍሬ ልታፈሩ አትችሉም ይላል። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል እያለ ይናገራል። ስለዚህ ስጋውን ስንቀበል፣ ስጋውን ስንበላ፣ ደሙን ስንጠጣ ክርስቶስ በእኛ ይኖራል፣ እኛም ደግሞ በእርሱ እንኖራለን። አሁን ክርስቶስ በእኛ መኖሩ ነው ክርስቶስን የጋረደው። ስጋውን ስንበላ ደሙን ስንጠጣ ክርስቶስ በእኛ ይኖራል፣ እኛም በእርሱ እንኖራለን።
በጥምቀትም በስጋና ደሙም ኢየሱስ ክርስቶስ። የእነሱ ክርስቶስ ግን በትንሽ ነገር ነው እንደሚሸፈነው። እኔ እስካሁን በሁሉም ነገር በቃ አንድ ነገር ስንል ኢየሱስ ክርስቶስ ተሸፈነ፣ አንድ ነገር ስንል በሁሉ ነገር ነው የሚሸፈነው። ምን አይነት ክርስቶስ ነው የሚያምኑት? እስቲ እዚህ ላይ አንዳንድ ነገር በሉና ቀጥሉ። ይቅርታ።
የእነሱ ኢየሱስ ምን አይነት ነው? በሁሉም ነገር ነው እንዲህ የሚሸፈነው? ደስ ይላል።
ተሸፋኝ ነው።
ምን አልክ ናቲ?
አይ የስፒሮስ አባባል አስቆኝ ነው።
ስፒሮ እኮ አባባል የሚችል የለ።
አንድ ያለውን አልሰማም።
ትንሽ ቆይተው ስቅለቱን ማመን ሸፈነው ሊሉን ነው እኮ።
እንትን ያቡ አቡ ምን አለ መሰለህ፣ አንዴ ስፒሮስ እኔ ቤት የከፈትኩት ጊዜ እና እነ ከናንም ገብቶ በቃ መጽሐፉን አይ ይሄ ልክ አይደለም ልክ አይደለም ሲል በቃ ወይ ሙሉ መጽሐፉን አንቀበልም በሉ፣ ሙሉ መጽሐፍ ግን
ያልቀበል ምዕራፍ እኮ ነው። አልቀበል።
በዚህ አባባላቸው እኮ ሐሙስ አርብን ሸፍኖታል እንደማለት እኮ ነው።
አይ
የሚገርመው ነገር ዶክተር ኑ እስከ ሁለተኛው ክፍለ ዘመን የትኛውም አባት ስለዚህ ትምህርት አላስተማረም ኑ እያለ የሚጠራን ሰውዬ ነው ዶክተሩ። ስጋና ደሙ ከመጀመሪያ ከጀስቲን ማርቲር ከመጀመሪያ ከነ ኢግናንቲዮስ ስለ ስጋና ደሙ ያምናሉ፣ እውነተኛ ስጋና ደሙ እንደሆነ። አሁን እሳ አይ እነሱ ተሳስተዋል። እኔ የሚገርመኝ ነገር ቅዱስ ኢግናንቲዮስ ኢየሱስ ክርስቶስን መስክሮ በአንበሳ የተበላውን፣ ቅዱስ ፖሊካርፕ በእሳት የተቃጠለውን እነሱን ነው ማምነው ወይም ዶክተር እከሌ ከ2000 ዓመት በኋላ የመጣውን?
ጥሩ ጥያቄ ነው።
ግን
ጥሩ ጥያቄ ነው።
መስክሮ እንዴ፣ ወይም የሚያጠፋ እምነት መስርተው ነው እነዚህ ሰዎች ራሳቸውን እንትን ያሉት። ለራሳቸው የማይጠቅም እምነት እንትን ብለው ነው በአንበሳ ኢየሱስ ክርስቶስን መስክረው በአንበሳ የተበሉት፣ የተቃጠሉት፣ የታረዱት። እና ራሳችሁን ጠይቁ፣ ፕሮቴስታንቶች ራሳችሁን ጠይቁ። ኤርሚያስና ዶክተር ዳኒን ነው ማመን ያለብን ወይም ራሳቸውን ለኢየሱስ ክርስቶስ መስክረው ጣዖት አናመልክም ብለው መስዋዕት የሆኑትን አባቶች? እና ራሳቸውን እንዲጠይቁ ነው። ይህንን ለማለት ነው። አመሰግናለሁ።
እናመሰግናለን። ጋዲ ተመልሳል። ጠፋብን እኮ ድንገት።
ቅድም እኮ ኔትወርክ መሀል ላይ stuck አድርጎ ነው መሰለኝ እና ስፒር አለ።
አሎ አሎ።
አንድ ጊዜ ትዝ ይልሃል ዳኒ ቤት እኔ ከሱ ጋር በዚህ ከቅዱስ ቁርባን ጋር በተገናኘ ተወያየው የጌታ ስጋና ደም እንደሆነ እኛ ፕሮቴስታንቶች እናምናለን ብሎ ሲያወራ ትዝ ይልሃል?
ትክክል ትክክል፣ አስታውሳለሁ። ቪዲዮም ሳይኖረኝ አይቀርም።
ይህ ሰውዬ
ዛሬ ራሱ እኮ አግዛቸው ነው ማን ነው ማን ነበረ? አዎ አዎ እያለኝ ቃሉ እንደዛ ነው የሚለው፣ እኛም እንደዚህ ነው እንደውም ምሳሌ ነው አንዳንዶቹ ስለ አይሉም ሲለኝ ነበረ መጀመሪያ ላይ። ቪዲዮን ካላችሁ በኋላ ኤርሚያስ ቆጣ ሲል ሁለታችሁንም አልቀበልም ሲል ተገለበጠ። ስፒሮስንም አንተንም አልቀበልም አንተም አልቀበልም ብሎ የራሱን ሲናገር መጀመሪያ ያለውን ገልብጦ ሌላ ነገር ማለት ጀመረ። አግዛቸው ቪዲዮ ናቲ ቪዲዮ ቀርጸዋል እንትን ብለዋል።
No፣ እኔ የሚገርም ነገር ስፒ እኔ ልክ ስገባ ያያችሁት ልክ እኔ ስገባ እዛ ላይ ነበሩ። አንተ እያለህ እንኳን እንትን አለ። ግን እንትን
ያለው ሰው በውስጥ ይላክልን መጀመሪያ እንዴት እንዳወራ።
ይሄ አግዛቸው ያልከው ምናምን እሱ ነው ሸፍናለች ምናምን ኢየሱስ
እኮ መጀመሪያ ሌላ ሲል ነበረ እኮ ከኔ ጋር። ኤርሚያስ ቆጣ ሲለው እንግዲህ እሱን ለማስደሰት ብቻ ቀጥሉ።
እሺ ይኸው ለ tap tap ወደ ላይ። እሺ ይኸው ጋዲ ይቀጥል። እሺ tap tap ያደረጋችሁ እና ደግሞ copy link አድርጉ ከስር። ቀጥል ጋዲ።
ሁሌ እንደምንለው ምንድን ነው የሚባለው? የአየር ጸባይ ነው የሚባለው። Weather ያው ይቀየር የለ ከክረምት ወደ በጋ ምናምን ይቀየራል። እና ፕሮቴስታንቶችም ትምህርታቸው እንደዛ ነው። ነገር ግን ያው branch ናቸው። Branch ስለሆኑ እውነተኛ የጌታ ቤተክርስቲያን ስላልሆኑ ምን ያደርጋሉ? ህብረት ይፈጥሩና attack የሚያደርጉት ማንን ነው? የጌታን ቤተክርስቲያን ነው attack የሚያደርጉት። እና እስቲ እንደው እንደ challenge ም ነገር ውሰዱትና እስቲ መካነ ኢየሱሶችን እስቲ እየገባችሁ ለመጨማመቅ ሞክሩ። ልክ አይደለም ይሄ ትምህርታችሁ ተባባሉ እስቲ እንዴ። እና አሁን ያስቀኛል። እኔ አሁን ጸጋ ብቻ በሚለው ትምህርት አሁን እንደው ሚስጥራትን የሚቀበሉ ፕሮቴስታንቶችና ሌሎቹ አንድ ናቸው። አቡዬ ጸጋ ሲባልም እኮ by the way አሁን መካነ ኢየሱስ ጸጋ ብላ define የምታደርገው ሚስጥራትን ነው። እና ዳኒ አሁን ትንሽ ሞቅ እንዳይልህና አሁን የቤት ርዕስ ደግሞ እና አቡ ቤት ተነሳው የሚል ደግሞ ርዕስ ይዘህ live እንዳገባ እባክህ ወንድማዊ ምክሬን ተቀበል። ባለፈው አቡዬ እንደዚህ አይነት mood ስላለው ነው ልክ የሆነ ቦታ የተነሳ ሲመስለው okay topic አድርጎ ይገባልና ዳንዬ ምንም አንተ አሁን በዚህ ደረጃ ቦታ ከልቤ ነው የምነግርህ ዳንዬ እየሰማኝ ከሆነ ቦታ የሚሰጥ አይነት ሰው አይደለም፣ ንቀት አይደለም። በጣም ብዙ ጊዜ የተለያየ ምንፍቅና ስለምታስተምር ሀሳብ ቋሚ ሀሳብ ስለሌለ ሁሌ ሀሳብ ስለምቀያየር ቦታ የሚሰጥ አይነት ሰው አይደለህም። ከዛ ባለፈ ደግሞ አንብብ እባክህ፣ ቁንጽል የሆነ ነገር ይዘህ መጥተህ እንዲሁ ዝም ብለህ እንትን አትበል። ከዛ ባለፈ ቤተክርስቲያን ላይ ለመቃወም ብቻ አይሁን ሩጫ ሩጫ አይሁን። እና የመጨረሻ መልእክቴ እንደው ዶክተርም ነኝ ትላለህና በምን ሰዓት ነው የምታክማቸው ታካሚዎችን? እኔ ቀኑ ሙሉ live ነው ማይክና በምን ሰዓት ነው የምታክማቸውስ? እና ይሄ ጥያቄ ቢመለስልን መልካም ነው። Thank you አቡዬ።
ጥሩ ርዕስ ሰጠው። እንደውም live ቢከፍትበት ያሳያል። እንደውም እያከመ ያኒ ከባድ ሰው በቪዲዮ ያሳያል ከፈለግ። ለማንኛውም አሁን ትልቁ የተቸገርነው ነገር by the way እሱ ነው። አሁን ጋዲ እንዳለው እባካችሁ ቢያንስ አንዴ ቁሙልን እስኪ በደንብ እንድንነጋገር አንድ ቦታ እርገጡ እስኪ። የምትረግጡበትም ቸገረን እኮ በጣም ቸገረን። ፕሮቴስታንት በጣም ብዙ ልጆችን እዚህ ላይ ያሉ የጥቂቶቹ ነው ቋሚ ሀሳባቸውን የምናውቀው። ማለት በዚህ ጉዳይ ላይ እንዲህ አይነት ቋሚ ሀሳብ ነው ያለው የምንላቸው በጣም ጥቂት ልጆች ነው ያሉት። በቃ ለምሳሌ አማንን በቃ የካልቪኒዝም አቋም ነው ያለው ብለን ለምሳሌ እንናገራለን። አብዛኞቹ ልጆች ግን በቃ በሆነ ጉዳይ ላይ ምን አይነት አቋም እንዳላቸው ራሱ እኛ በጣም ምንም አናቅም። ትላንት የተናገሩትን ዛሬ ሊቀይሩ ይችላሉ። እዚሁ live ላይ ምናምን በቃ live ላይ እንደመጣላቸው ነው የሚቀይሩት። ዛሬ live ላይ የተናገሩትን ነገ live ላይ ላይደግሙት ይችላሉ። የሆነ ሌላ ጉዳይ ሊያወሩ ይችላሉ። እና እባካችሁ እስኪ እኛም አታክብዱብን፣ 10 ቦታ አትርገጡ። አንድ ጊዜ ቆም በሉና እንነጋገር።
እና ቃላት ላይ ነበረ ሲከራከር የነበረው። መለወጥ እውነተኛ ነው ግን አማናዊ አይደለም እያለ ሲከራከር ነበረ ካስታወሳችሁና እንደዚህ አሁን ዛሬ ደግሞ ሌላ ሲል ነበር።
ያ እንዳለው ነው አቡ እንደተናገረው። Okay ቀጥል ፍቅር።
አሁን እዚህ ላይ እውነተኛ ስጋ ነው ግን መለወጥ የለም ይላል። እውነተኛ ስጋ የሆነው እንዴት ነው? እውነተኛ ስጋ እንዲሁ ይሆናል እንዴ? እውነተኛ ስጋ ነው እኮ ብሎ አምኗል እኮ። ካመነ በኋላ መለወጥ የለም አለ። ስጋውን ህብስቱን አነሳ፣ ባረከው፣ ይህ እውነተኛ ስጋዬ ነው አለ።
ይህ እውነተኛ ደሜ ነው አለ። ስለዚህ እውነተኛ ደሙና እውነተኛው ስጋ ከሆነ መለወጥ የለም የሚለው ነገር ከየት ነው የሚያመጣው? በግልጽ የተቀመጠውን ነገር እኮ እርሱ ራሱ እየካደው ነው። አንዴ ያምናል፣ አንዴ ይክዳል። ይኸው እስቲ ከዛ አንጻር።
አዎ፣ የዛን ቀን ምን መሰለ corner ውስጥ ገብቶ ነው እንደ አጋጣሚ ሆኖ አቡዬ ሲያቀብጠው አባቶችን እቀበላለሁ አለና ልክ ቅዱስ አግናጢዮስ ማስረጃ ሲወጣበት corner ውስጥ ገባ። እውነተኛ እንደሆነማ አምናለሁ አለ። ኢግናሽየስን ሳሳየው ግን ይለወጣል ብዬ አላምንም አለ። ፍቅረ ከዚህ አንጻር corner ላይ ገብቶ ነው እንጂ እምነቱም ሆኖ አይደለም። እውነት ለማውራት እምነት እንደዚህ አይነት እምነትም የለውም ሲጀመር እና ሳሙና ናቸው። ያው በቃ ምንም የሚጨበጥም ነገር ስለሌላቸው ጌታ በሚያውቅ።
እሺ እንትን ሀሳብ ያልሰጠ አቡሻ ዝም አልክ ረዥም ሰዓት።
እንዴት ናችሁ?
እግዚአብሔር ይመስገን።
እግዚአብሔር አብ ምሕረቱና ርኅራኄው ከእናንተ ጋር ይሁን። Okay፣ ሀሳብ ልስጥ መሰለኝ። ያው እሺ፣ እግዚአብሔር ይስጥልኝ። ያው ምንድን ነው point ኡ ይመስላችኋል? አንድ ቪዲዮ ለጥፌ ነበረ ከዚህ በፊት ከ2 ወር ከወር በፊት አንድ ጋቪን ኦርትላንድ የሚባል እንደዚህ የጥንት የቤተ ክርስቲያን ትምህርት ላይ
አቡሼ mute ሆናል።
Okay፣
ተመለስኩ።
እና እሱ ምንድን ነው የሚለው ከጊዜ በኋላ ነው እንጂ historic ፕሮቴስታንት አቋም እንኳን የክርስቶስ ስጋና ደም አማናዊ ነው ብለን ነው የምናምነው ነበር የሚለው። ከጊዜ በኋላ ግን ከእንደዚህ አይነት ትምህርት ብዙዎቹ fundamentally deviate እያደረጉ ነው የሄዱት እንጂ efficacious እንደሆነ እናምናለን የሚል ትምህርት ነበረ። ምን ማለት ነው? በንስሐ ሆኖ ወይ ቅዱስ ቁርባኑን የሚቀበል ሰው በትክክልም የክርስቶስን ሞት የክርስቶስን ሕማምና ሞት በሚቀበለው አካል ላይ ተግባራዊ እንደሚሆን እናምናለን ይላል። ይሄ አሁን የክርስትና ትምህርት ነው። በነገራችን ላይ የቅዱስ ቁርባን efficacy ው ወይም ደግሞ የማዳን ኃይሉ እንደዛ ነው። ሰው በንስሐ ሆኖ ቅዱስ ቁርባኑን ሲቀበል ምን ይከሰታል? ሰውየው ላይ ይተገበራል የክርስቶስ ሕማሙ፣ ሞቱ፣ ሁሉ ነገር ማለት ነው። እና አንድ ጊዜ የሆነ ሰው በዚህ ጉዳይ ላይ ምሳሌ ነው ወይስ እውነተኛ ነው በሚለው ሲወያይ የሆነ ጥያቄ ጠየቅኩትና የአንደኛ ቆሮንቶስ ምዕራፍ 11 አካባቢ ያለውን የቅዱስ ጳውሎስ ንግግር አለ። ምን የሚል? ሳይገባው ከዚህ ጽዋ የሚጠጣ ከዚህም እንጀራ የሚበላ የክርስቶስ ስጋና ደም ዕዳ አለበት ይላል። At this point ጥያቄው የሚሆነው ዕዳው literally ነው ወይስ metaphorical ነው የሚለው ነው የሚሆነው። ዕዳው የክርስቶስ ስጋና ደምን unworthy manner ወይ ባልተገባ መንገድ መቀበል የሚያመጣው ዕዳ metaphorical ነው ወይስ እንደው literal ነው? Literal ነው ብሎ የሚመልስ ከሆነ substance ኡ literal የማይሆንበት ምክንያት ምንድን ነው? ምክንያቱም ዕዳውን ያመጣው የዕዳው ሰበብ የሆነው substance ኡ ስለሆነ ማለት ነው። እንዲህ ከፕሮቴስታንት ጋር ስታወሩ በነገራችን ላይ ለ5 ደቂቃ ስሟቸውና በአምስተኛው ደቂቃ ላይ መጀመሪያ ላይ ከተናገረው ንግግር የማይጋጭ ከሆነ ትክክለኛ ነው ማለት ነው። እርስ በእርስ ብቻ የሚጋጭ ነገር ነው የሚያወሩት። ጋዲ እንዳለውም በጣም dynamics ኣቸው በጣም አያዝም። የትኛው ትምህርት dissect አድርግ የትኛው address ማድረግ እንዳለባት አታውቀውም። ሁለተኛው ቪዲዮ ላይ የዳኒ ቪዲዮ ላይ የሰማሁት የሚመስለኝ ይሄ የፕሮቴስታንት false dichotomy አለ አይደል? ይሄ አይምሯቸው በጣም ነገሮችን አቃርኖ የመረዳት ነገር አለ። ነገሮች በቃ እምነትና ጥምቀትን መለየት፣ እምነትና ቅዱስ ቁርባንን መለየት፣ ንስሐ ብዙ ነገሮችን አቃርኖ ነው የሚረዱት። የሚገርመኝ ነገር እነዚህ ሰዎች በመጽሐፍ ቅዱስ ላይ explicitly የተጻፈውን ነገር አያምኑም። መጽሐፍ ቅዱስ የኮነነውን ነገር ደግሞ ያምናሉ። ለምሳሌ ጽድቅ በእምነት ብቻ የሚለው።
ግን ምንድን ነው የሚያስበው? እነሱ የሚያቀርቡት አለ። በኋላ ዲፊባቸው ሄሎ ወይም ደግሞ ሮም ካላችሁ ፈልጉልኝ። ቪንቶና የሆነ something ያቀርባሉ። አይታችሁ ከሆነ ቪንቶን ያቀርቡና ያንን በዛ ልክ ካወረዱ በኋላ እነሱ የሚበሉትና የሚጠጡት just like ቪንቶ ነው የሚጠጡት። ስለዚህ ነገ የሚራቡት የሚጠሙት ነው በእነሱ አካሄድ ማለት ነው። እኛ ግን literally የጌታ እውነተኛ የጌታ ስጋና ደምን የምንቀበል የምንጠጣ ነው ማለት ነው። ሁለተኛ በአባቶች ዘንድ ስለነዚህ የመናፍቃንን እንትን ላንብብላችሁ። የመናፍቃንን ስጋና ደም ብሎ የሚያቀርቡትን ቅዱስ ሄሬኔስ እንዲህ ይላል። ቅዱስ ሄሬኔስ በእንተ መናፍቃን በሚለው መጽሐፍ አራተኛው መጽሐፍ ምዕራፍ 18 ቁጥር 5 ላይ እንዲህ ይላል። መናፍቃን የጌታችን የከበረ ስጋውና ደሙን የበላውን የጠጣውን የእኛ ሰውነት ወደ መፍረስና መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም ለማለት እንዴት ይችላሉ? ስለዚህ ወይ አስተምሯቸውን ያስተካክሉ፣ ይለውጡ፣ አለዛ ደግሞ ላያምኑበት ይህንን ምስጢር እንፈጽማለን እያሉ ከማስመሰል ያቁሙ ይላል። እነዚህ በዛን ጊዜ የነበሩትን አስቡት። በዛን ሰሞን የነበሩት ምን ያሉ ስጋውና ደሙን ያምናሉ። መናፍቃን የነበሩት ግን የዘላለም ሕይወትን ያሰጣል ብሎ ያምናሉ። ግን መናፍቃን ስለሆኑ ከዚህ ማስመሰል ያቁሙ እያለ ነው ቅዱስ ሄሬኔዎስ። ቅዱስ ሄሬኔዎስ እንግዲህ እንደሚታወቀው የፖሊካርፕ ሊቀ ተማሪ ነው፣ ደቀ መዝሙር ነው። በዛን ጊዜ የነበረ ነው። ከሐዋርያት ጊዜ የቀረበ ነው። እውነተኛ የጌታ ስጋና ደም ብሎ ነው የሚያምነው። ስለዚህ በዘመናት መካከል አንድ አባት የጌታ እውነተኛ ስጋና ደምን አይደለም፣ እውነተኛ ስጋና ደም አይደለም ያለ አንድም አባት የለም ማለት ነው። አንድም አባት አታገኙ። ስለዚህ ሁሉም ይህንንም ክፍል እነ ቅዱስ አውግስቲንም በየትኛው ነው የተረጎሙት? የጌታ literally የተሰጠው ጌታ ስጋዬና ደም ያለ፣ እንዲሁም ልክ በማቴዎስ ወንጌል ምዕራፍ 26 ላይ ያለውን በተግባር የፈጸመው፣ በዮሐንስ ወንጌል ምዕራፍ 3 ላይ ያለውን ጌታ ለጥምቀቱ ምን አለ? ለጥምቀቱ የተናገረ ነገር አለ። እውነት እውነት እላችኋለሁ ሰው ዳግም ከውሃና ከመንፈስ ካልተወለደ በቀር ወዴት አይገባም? ወደ መንግስተ ሰማያት አይገባም፣ ከቶ አያየትም ብሎ ጌታችን ኢየሱስ ክርስቶስ ገለጸ። Okay፣ ይህንን በተግባር መቼ ነው የፈጸመው? ሐዋርያትን ሂዱ አሕዛብን በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ በተግባር እንዲያደርጉ አዘዛቸው። Okay፣ ሁለተኛ ጌታችን ኢየሱስ ክርስቶስ ይህንን በዮሐንስ ወንጌል ምዕራፍ 6 ቁጥር 55 ስናየው ቃል በቃል የተናገረው ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ የጠጣ ግን የበላ ግን እኔ ከእርሱ ጋር እኖራለሁ እርሱ ከእኔ ጋር ይኖራል ያለውን ደግሞ literally ስጋዬ ብሎ የጠራውን ማቴዎስ 26 ላይ ቁጥር 26 ስታነቡት ይህ ስጋዬ ነው ብሎ ነው የሰጠው ጌታ። ምሳሌ አላለም። በነገራችን ምሳሌ ሳይሆን ቀጥታ ይህ ስጋዬ ነው። ስጋውን ስጋ ከሰጠ በኋላ ለመታሰቢያዬ ሞቴን አስቡት ነው። እኛም ተዘከረነ ውስተ መንግስትከ ብለን ክርስቶስን አስበን ብለን የምንለምንበት በዛ ላይ ስቅለቱን ሞቱን የምንናገርበት ማለት ነው። ቀጥሎ
በዜማ በለው ዲያቆን፣ በዜማ በለው፣ ተዘከረን በለው እስኪ።
ቆይ በኋላ ላለሁ። እሺ እንቀጥልና ቅዱስ ሄሬኔዎስ አሁንም ከእሱ ልጥቀስላችሁ ማለት እንዴት concept ኣቸው እንዴት እንደነበረ በዛን ጊዜ እንዴት እንደሚያስቡት ማለት ነው። እንዲህ ይላል። ከወይን ግንድ አለ፣ ከወይን ግንድ የተቆረጠና በመሬት ውስጥ የተተከለ ቁራጭ በጊዜው ጊዜ ለፍሬው እንደሚደርስ ሁሉ ወይም በመሬት ውስጥ የተዘራና በአፈር ውስጥ የተቀበረ የስንዴ ቅንጣት በአፈር ውስጥ ከተቀበረ ከፈረሰ በኋላ ሁሉን በያዘ በእግዚአብሔር መንፈስ እንደገና ብዙ ፍሬን ያፈራል። ያቺ ፍሬ ትወድቃለች፣ ከዛ በኋላ ትበሰብሳለች፣ ከዛ በኋላ ፍሬን ታፈራለች አለ። ብዙ ፍሬን ነው የምታፈራው። Okay፣ ይሄንን ደግሞ ከምን ጋር ያነጻጽራል? ይቀጥልና ከዚያም አለ መስዋዕት አሁን ከዚያም በእግዚአብሔር ጥበብ ለሰዎች ጥቅም እንደሚያገለግል ሁሉ ከዚያም መስዋዕት ሆኖ ሲቀርብ በእግዚአብሔር ቃል አለ ይህ ስንዴ ከስንዴ አይደለም የሚዘጋጀው የጌታ ስጋና ስጋው ይህ ስንዴ አለ በእግዚአብሔር ቃል አማካኝነት የክርስቶስ ስጋና ደም እንደሚሆን ሁሉ የኛ ሰውነት ይህን የክርስቶስ ስጋና ደም ከመመገቡ የተነሳ በመሬት ውስጥ ተቀብሮ ከቆየ በኋላና መፍረስን መበስበስን ካገኘ በኋላ እግዚአብሔር እርሱ ባወቀ ለትንሣኤው በቀረለት ጊዜ ይነሳል።
እሺ፣ ዮሐንስ አፈወርቅ ያለውን ልናገር። የሆነ ብዙ ጊዜ እውነት ለመናገር አንዳንዴ የሚናገሩት ራሱ የሚያውቁ አይመስለኝም። የክርስቶስ ስጋው የክርስቶስ ደሙ እያልን እንደው የክርስቶስ ስጋና ደም ክርስቶስን ራሱ ሲሸፍነው እንዴት ያለ መረዳት እንደሆነ እኔ አንዳንዴ ይደንቀኛል። የክርስቶስ ስጋው የክርስቶስ ደሙ መለኮት የተዋሃደው ስጋና ደም ስለሆነ ሕይወትን ይሰጣል እያል እንዴት ነው ይህ የክርስቶስ እውነተኛ ስጋና ደም ክርስቶስን ራሱ ሊሸፍነው የሚችለው? እንዴት ያለ ነገር ነው? የክርስቶስ ሰውነት የምርም ክርስቶስን ይሸፍነዋል? እኔ በጣም ነው የሚገርመኝ። ለማንኛውም ቅዱስ ዮሐንስ አፈወርቅ ይሄንን ክፍል ሲያብራራ ማለት ነው፣ ይሄንን ክፍል ሲያብራራ ምን ብሎ ይናገራል? እንዲህ ይላቸዋል። በአጭሩ ላንብብላችሁ። ስለዚህ ኢየሱስ እንዲህ አላቸዋል፣ እውነት እውነት እላችኋለሁ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔ በመጨረሻ ቀን አስነሳዋለሁ አለ። እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም የሚለውን ክፍል ሲያብራራ እንዲህ አላቸው። መንፈሳዊ ትምህርትን በምንማርበት ጊዜ ምድራዊውን ነገር ማሰብ ከሕሊናችን ውስጥ አውጥተን ሊሆን ይገባል። ከዚህ አይነት አስተሳሰብ እንራቅ፣ እንሽሽም። አምላካዊን ትምህርት ለመስማት ጆሮአችንን እናዘንብል። ንጉሥ በስፍራው በመገኘቱ ምክንያት ሁሉም ጥርጥሮች እንዲወገዱ ከዚህ በላይ መንፈስ ቅዱስ በእኛ ሲናገር ይበልጥ አንጸናምን? በታላቅ መደነቅ እንሞላለን። ሊደነቅ የሚገባውን ትምህርት በዛሬው ዕለት እንማራለን ካለ በኋላ ያው ይህ መንፈሳዊ አይነት ትምህርት ሲማር ከሆድ ከከርስ ከስጋዊ አስተሳሰብ ወጣ ብሎ መረዳት የግድ ያስፈልጋል ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ ክፍል ሲያብራራ ማለት እንዲህ አለ። እርሱም አለ እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ የሚለው ነው። ምንም እንኳን አይሁድ ይህን ሲሰሙ ይህ የማይሆን ነው ብለው ቢከራከሩ የሚቻል መሆኑን ብቻ አይደለም ያሳያቸዋል። ይሄ አይቻልም፣ ኧረ የሚከብድ ነው ሲሉ ክርስቶስ ኢየሱስ የሚቻል መሆኑ ብቻ ሳይሆን ያሳያቸው ምንድን ነው ያለው? ነገር ግን እጅግ አስፈላጊ መሆኑን ጨምሮ አስተምሯቸዋል። ይህ ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ እያብራራ ነው። ይሄ ክፍል የማይቻል ሳይሆን የሚቻል መሆኑ ብቻ አይደለም ክርስቶስ የነገራቸው፣ ለመኖር በሕይወትም ለመኖር ሕያዋን ሆኖ ለመኖር ግን አስፈላጊ መሆኑ ጨምሮ ነበር ያስተማራቸው አለ። ስለዚህ እውነት እውነት እላችኋለሁ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ብሎ አስተማራቸው ካለ በኋላ ጨምሮ እኔም በመጨረሻ ቀን አስነሳዋለሁ አለ። ጌታችን አስቀድሞ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ አስተምሯቸው ነበረ። እነርሱ ግን በቀደመው የስህተት መንገዳቸው ላይ ቆመው በመገኘታቸው ጌታችንን አብርሃምስ እንኳን ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህን? ልክ የዳኒ ትርጉም ማለት ነው። ስጋዬን የሚበላ ለዘላለም አይራብም ይላል። እንዴ መና በልተው ተርበው የለ እንዴ? ድጋሚ መና በልተው ሞቶ የለ እንዴ ብለው እንደሚጠይቁት ልክ ዳኒም በልቶ በነጋታው ተርቦ የለ እንዴ ብለው እንደተናገረው ማለት። ስለዚህ አይሁድም በተመሳሳይ መንገድ ምን ብለው አንተ ከአብርሃም ትበልጣለህ ወይ? አብርሃም እንኳን ሞተዋል፣ ነቢያት ሁሉ ሞተዋል። ስለዚህ አንተ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህን? ይሉታል። ስለዚህ ይህን ለመመለስና እርሱን የተመገበ ለዘላለም እንደማይሞት ገልጾ አስተማራቸው። ሚስጢረ ቁርባንም በተመለከተ በተደጋጋሚ በማስተማር ከእምነት ይልቅ አለ ከእምነት ይልቅ ተግባር ዋጋ እንዳለው ለማሳየት ምንም ይሁን ምን መፈጸም እንዳለበት ለማሳሰብ እንዲህ አለ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ካለ በኋላ ጌታችን በዚህ ምን እያለን ነው? ይህ ነፍስን የሚያድን እውነተኛ መብል ነው ሲላቸው ወይም ቃሉ ዝም ብሎ የነገር ጥላ ወይም ምሳሌ ሳይሆን ከቅዱስ ስጋው ከክቡር ደሙ መቀበል ግድ እንደሆነ ለማስረገጥ የተናገረው ኃይለ ቃል ነው። ስለዚህም አስከትሎ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። የጻድቁ በረከት ከሁላችን ጋር ይሁን። ይህ ቅዱስ ዮሐንስ አፈወርቅ ሲያብራራ ስለዚህ ክፍል ማለት የትኛውም አባት ስለዚህ ክፍል ሲያብራራ እውነት የክርስቶስ ስጋና ደም እንደሆነ ሐዋርያቶቹ በማቴዎስ ወንጌል ምዕራፍ 26 26 ላይ የተቀበሉት ስጋና ደም እንደሆነ ያምኑበታል። ይህ የአበው እምነት ነው። ይህንን የካዱት በታሪክ ደረጃ ስንመለከት መናፍቃን ናቸው። እነሱም ግኖስቲኮች ይባላሉ።
የገረመኝ ነገር ካነሳው ውስጥ ክርስቲያኖች ይባላሉ አለ፣ ግን የእግዚአብሔር ልጆች አይባሉም አለ። ማለት ክርስቲያን ሆኖ የእግዚአብሔር ልጅ ያልሆነ አለ ማለት ነው። ሌላ ደግሞ ያሳቀኝ ካነሳው ውስጥ የእኔ ልጆች ስለሆኑ የእግዚአብሔር ልጆች አይደሉም።
እንጂ አረ በጣም ብዙ fallacy እኮ ነው የሰራው። አይ እየጻፍኩ ነበር አቡዬ፣ የምሬ ነው የምልህ፣ እየጻፍኩ ነበር። አሁን መሸም ያለው ሀሳብ አለ።
በጣም ካልጻፍኩ በነገራችን ላይ ብዙ ነው ያነሳው። የጻፈ ሰው ብቻ ነው ይሄን ተራ በተራ ሀሳብ ሊሰጥ የሚችለው። እኔ ረስቼዋለሁ አብዛኛውን ብዙ።
አዎ፣ አይ መጀመሪያ ላይ ምንድን ነው የኔ ልጆች ፊልም ሲያዩ፣ የክርስቶስን ፊልም ሲያዩ ያለቅሳሉ አለ። ይሄ የእምነት ማረጋገጫ መሆኑ ነው እንግዲህ። Come on፣ እኔ አረ ቀለሜ እባክህ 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 እንዴ እነዚህ የእሱን ልጆች horror ፊልም ብከፍትላቸው አያለቅሱም? Horror ፊልም ብከፍትላቸው እኮ ያለቅሳሉ። በዛ horror Walking Dead ን ብከፍትላቸው እኮ ያለቅሳሉ እነዚህ ህጻናት። እንዴ በነዛ horror ኦች ወይም ዞምቢዎች ያምናሉ ማለት ነው እንዴ? ይሄ ሰውዬ
መጨረሻ ላይ የዋለ ሮጦ እኮ ወደ ገደል ሄደ። ሁሌ ነው
የኔ ልጆች አለ በ5 ዓመቱ ያምናል አለ። ከዚያ ምን አለ መልሶ እስከ 7 ዓመቱ ግን አያምንም አለ መልሶ።
Argument ኡ ያንን ለማምጣት ነው። በነገር The Passion Christ ያሳየሁት ስለሚያምኑ ለማለት ነው ያመጣው። ግን አልሄድ አለና 15 ዓመት አለ መጀመሪያ፣ ከዛ 7 ዓመት አለ። ግራ ገባ። ልጄ ክርስቲያን ነው ግን ክርስቲያን አይደለም።
አሁን የኔ ልጅ ብታይ አለ፣ አሁን እንደው ጠርቼ ተኝቶ ነው እንጂ ጠርቼ ብጠይቅ ያምናል አለ። ማረጋገጫ
ነው የሚያሳምነው።
እ?
ይመቸው ይመቸው። አዛ ስታደርገው እነዚህን መጽሐፍት አሁን ለልጆች አላስነካም፣ እኚህ መጽሐፍት ጸያፍ ናቸው ማለት ጀመረ።
እየቆነጠጠ ነው ከታች። አይ ልጅቷን ግን share አድርጉላት።
የእሱ ፍጥነትማ ገርሞኛል።
እመቤቴን
ምን ጊዜ እንደሄደ ወደዚያ እኮ እሱን እኔ ስወርድ ትለዋለች እሷ።
አቡዬ አይ
ኦርቶዶክስ ሆናለች እያልኩ ነው።
ዳጊ
ቆይ አንዴ እስቲ አንዴ ቆይ አንተሽ ታውቃታለህ ልጅቷን?
Share አድርጌላታለሁ፣ ግን በዚህ ሰዓት የምትኖር አይመስለኝም። አዎ አውቃታለሁ። ቀን ቀን ሲሳይ ጋር አጠፋም አንድ ሁለት ቀን አውርቻታለሁ። በውስጥም ከፕሮቴስታንት በቅርቡ የመጣች ልጅ ነች። ራሷን ፈትና አይታ ብዙ ነገር አገናዝባ የተመለሰች ልጅ ነች። የሚገርማችሁ እና ቀለሜንም እንደዚህ ያደረገች ነው እየፈተነችው ያለችው። ብዙ ቤት ልታገኟት ትችላላችሁ። በጣም የሚገርም የሚገርም ጥያቄ ነው የምጠይቀው እና አዲስ የተመለሰች ጎበዝና ጀግና እህታችን ነች። ይሄን ለመናገር ነበር አቡዬ።
Thank you እናመሰግናለን።
አቡ አንድ ሀሳብ ለመስጠት፣ አሁን ልጅቷ ስትጠይቀው እንደሰማችሁት ለምሳሌ አሁን አንድ ሕፃን ልጅ በ40ና በ80 ቀኑ ሲጠመቅ እንዳይጠመቅ የሚያደርጉበት ምክንያቱ አለማመናቸው ነው። አሁን የሱ ልጅ አንድ ሰው ለመጠመቅ የሚደርሰው አለ 14 ዓመቱ ሲሆን ለመጠመቅ ብቁ ይሆናል አለ። ለምን? የሚያምነው ወይም አምኗል ተብሎ የሚገመተው 14 ዓመት ሲሆነው ስለሆነ። የሚገርመው ይህ ልጅ የተኛው የእሱ ልጅ ተነስ ቢለው አሁን ወይም ልክ ሞቶ ተነስ እንደሚለው ማለት ነው። የተኛው የእሱ ልጅ ተነስቶ ቢጠየቅ በክርስቶስ ያምናል። ታዲያ ማመኑ ሆነ እንዲጠመቅ የሚያደርገው በ7 ዓመቱ እንዳይጠመቅ ታዲያ ምን ከለከለው? 7 ዓመቱ ላይ አምኗል፣ 14 ዓመቱም ላይ ያምናል። ስለዚህ 7 ዓመት ሳይሆን መጠመቅ ያለበት 14 ዓመት ነው እንዲል ማንስ ትእዛዝ ሰጠው? አንድ ሕፃን ልጅ በተወለደ በ14 ዓመቱ ነው የሚያምነው የሚለውን አስተምሮ ከየት ነው ያገኘው? በ7 ዓመቱ ውስጥ ደግሞ ካመነ እንዳይጠመቅ የሚከለክለው ሕግ ከየት የመጣው ሕግ ነው? አሁን የእነሱ እንደ ግላቸው ነው ማለት ነው። 7 ዓመት ያመነው ልጅ ይከለክለዋል እንዳይጠመቅ፣ በ14 ዓመቱ ደግሞ አመነ ብሎ ደግሞ እርግጠኛ ይሆናል። እና እርስ በርሱ የሚጋጭ ሀሳብን ያነሳው የ7 ዓመት ልጁ ያምናል፣ 14 ዓመት ነው ግን ለመጠመቅ የሚበቃው። በምን ማስረጃ በምን መጽሐፍ ቅዱሳዊ ድጋፍ ነው የእሱ ልጅ አንድ አማኝ 14 ዓመት ላይ ሲደርስ ነው አማኝ የሚሆነው የሚለው በጣም የሚያስቅ አይነት ሀሳብ ነው ሲሰጥ የነበረውና ገርሞኛል። የልጅቷ ጥያቄ ግን ትክክለኛ ጥያቄ ነበር ስጠይቀው የነበረው። እግዚአብሔር ይስጥልኝ።
የ5 ዓመቱ ልጅ ራሱ እኮ እንደሚያምን ተነግሯል። የእሱ የ5 ዓመቱ ልጅ የሚገርመኝ ነገር
ታች ላሉ ሰዎችም እንትን ነው by the way ይሄ በቃ አሁን ሁሉም ሰው መረዳት ያለበት አንደኛ ነገር አቡዬ ጠቅለል ባለ ሀሳብ ህፃናት ጥምቀትን አልቀበልም የሚለው ትምህርት ፈርሷል። በቃ አዲሱ መደበኛ ትርጉም እንደሚናገረው ፈረሰ።
ለምን ራሱ ያመጣው logic ነው ራሱን የዋጠውና ሀሳብ እንድትሰጡበት የምፈልገው ሀሳብ አለ። ሰዎችን በስርዓት መማር ስላለባቸው። Okay፣ ያው ሁሉም ሰው የሰማውን ነገር ሰምቷል። ነገር ግን አቡዬ በደንብ ግልጽ ይሄ በቃ ህፃናትን ለምንድን ነው የምናጠምቀው የሚለው ሀሳብ ራሱ እኛ በደንብ አስረግጠን እዚህ ላይ መስጠት አለብን። ህፃናት ለምንድን ነው በቤተክርስቲያናችን የሚጠመቁት የሚለው አንድ አምስት ስድስት ነጥቦችን አንስቻለሁ። ያው ቧልቱንም ጨምሮ አንደኛ ምን አለ ለቤተክርስቲያን አንዳንድ ሀሳብ ያዙና ሀሳብ ትሰጣላችሁ እዛ ላይ። አንደኛ ለቤተክርስቲያን ልጆች ይሰጣሉ አለ። Okay፣ ለቤተክርስቲያን ልጆች ይሰጣሉ አለ። እህታችን ምን ብላ ጠየቀችው? የጌታ ልጆች እንዲሆኑ ነው ወይ የሚሰጡት ብላ ጠየቀችው። የመጀመሪያ ጥያቄ ትክክለኛ ጥያቄ ነው። የጌታ ልጆች እንዲሆኑ ነው ወይ የሚሰጡት? ይሄን አንዱን ጥያቄ አቡም ልትሆን ትችላለህ፣ አንዳችሁ ያዙት እንደ ጥያቄ። ሁለተኛ የአንተ ልጆች በስንት ቅጥፈቱንም ተመልከቱት በዛው የአንተ ልጆች በስንት ዓመታቸው አመኑ ብላ ጠየቀችው። መጀመሪያ በ5 አለ። ከዛ በኋላ ደግሞ ቤተክርስቲያናችን በ14 ዓመት ነው የምታጠምቀው አለ። አምነው የሚያምኑት በስርዓት ቃለ እግዚአብሔር ተቀብለው የሚያምኑት በ14 ዓመት ነው ብሎ ተናገረ። ቅድም ፍቅረ ዮሐንስ እንደተናገረው የቸርቻቸው ፓስተር ነው ይህንን ሕግ የሚያወጣው እንጂ ምንም የተጻፈ ነገር ኖሯቸው አይደለም፣ እውነት ለማውራት። ሶስተኛ በጣም የወደድኩት ጥያቄ ምንድን ነው የምንላቸው የሚለው ጥያቄ ነው። ምንድን ነው የምንላቸው? አሁን ለምሳሌ የቀለሜ ልጆች አሉ። Okay፣ የሆነ እስኪያምኑበት ያለ እድሜ አለ አይደለ? ምንድን ነው የምንላቸው እነዚህን ሰዎች ብላ ጠየቀችው። ከእሱ ጋር ተያይዞ ሌላ ምን ብላ ምን ጥያቄ ጠይቀዋለች? ምን አለ? የሙስሊም ልጆች አይደሉም፣ ዞሮ ዞሮ ክርስቲያን ነው የሚባሉት ብሎ መለሰ። ክርስቲያን ነው የሚባሉት አለ። ክርስቲያን ነው የሚባሉት ብሎ ሲመልስ ምን ብላ ጠየቀችው? እንደ እህታችን እግዚአብሔር አምላክ አንደበት መሆኗት ነው ብዬ አስባለሁ። በአንተ በኩል ነው ወይ ክርስቲያን የተባሉት ብላ ጠየቀችው። በጣም የሚገርም ጥያቄ ነው። By the way ጌታ በሚያውቀው ለምን መሰለህ አቡዬ፣ እኛ የእግዚአብሔርን ልጅነት ልጆች የሚጠመቁት በቤተሰቦቻቸው እምነት ነው እንል የለ? እርሱ ምን አለ? አላመኑም አለ። ክርስቲያን አልተባሉም አለ። ግን ሲጠየቁ ክርስቲያን ናቸው። Okay፣ በአንተ በኩል ነው ስትለው ምን አላት? ሴትዮ ምንድን ነው የምትፈልጊው አላት። አንዴ ናቲ ናቲ
ቀጥል።
እና ከዛ በኋላ ምን አለ? ሴትዮ ምንድን ነው የምትፈልጊው አላት። ቀጥሎ ያላት እንደዛ ነው። ሴትዮ ምንድን ነው የምትፈልጊው አላት። Like በአንተ በኩል በቃ ዋናው ጥያቄ እዚህ ጋር ነው። By the way ክርስቲያን ብለው ራሳቸው confess የሚያደርጉት በአንተ በኩል ስትለው ሴትዮ ምንድን ነው የምትፈልጊው አላት። ከዛ መጨረሻ ላይ ያው መጀመሪያ ላይ እንደተባለው ለቀለሜ የእምነት ማረጋገጫ የኢየሱስ ክርስቶስ ፊልም ከፍቶ ህፃናት ሲያለቅሱ ማየት ነው። ስለዚህ በእሱ understanding እንሂድ ከተባለ ብዙ ኦርቶዶክሳውያንም by the way ምሳሌ ማንሳት እንችላለን። ጌታ ሲሰቀል የትኛውም ህፃን የቡዲዝም እምነት ተከታይ የክርስቶስን ፊልም ብከፍትለት ማለት ነው ያለቅሳል፣ ያለቅሳል። ለምን? ሰው ስለሆነ ጌታችን ኢየሱስ ሲንከራተት የ Passion of Christ የሚለው ፊልም ላይ ስለሚታይ የትኛውም ህፃን ያለቅሳል። ስለዚህ ምንም ያነሳው argument by the way በቃ ትምህርታቸውን ስጠይቋቸው እንደዛ ነው። እንደተለመደው አቡዬ መጨረሻ ላይ ምን ተባለ? ይሄው ሚስቴ ተቀምጣለች፣ ምስክር ናት፣ ገድል ይገለጣል።
አደከመችው። Bible Bible ብላ አስጨነቀችው። ነይ እስኪ ገድል እኮ ነው።
እንዴ መጽሐፍ ቅዱስ ብቻ የሚለው ትምህርት የማ ትምህርት ነው? ቆይ እኔ እኮ መጠራጠርም ጀመርኩ እኮ። እስቲ ሀሳብ ስጡበት፣ ሀሳብ ስጡበት። ለማንኛውም የዋዴ ምናምን ሀሳብ ስጡ ከላይ ጀምሮ።
አንተ ምን አይነት ቀልድ ነው የምትቀልደው ትላለህ። ከባድ ሰው ነች። የእውነት ቃለ ሕይወት ያሰማልን እህታችን። በጣም መሰረታዊ እውነት የምርም ሕሊና ላለው ሰው በጣም መሰረታዊና በቃ የህፃናት ጥምቀት ምን ያክል አስፈላጊ እንደሆነ ቅዱስ ዮሐንስ አፈወርቅ ይናገራል። የህፃናት ጥምቀት እንደው ምን አይነት ጨካኝ እናት ብትሆን ነው ልጇን ክርስቶስን እንዲለብስ እና በመንፈስ ቅዱስ ልጅነት እንዲያድግ ማትፈቅድና ማትፈልግ እናት ብትኖር እሷ ምን ያክል ጨካኝ ሴት ብትሆን ነው ብሎ ተናግሮ ነበርና እቺ እህታችን በቃ በጣም ማስጨነቅ በሚባል ደረጃ የእውነት ቀለሜ ግራ እስኪገባው ድረስ እንዲህ ምንድን ነው ማምነው እስካሁን ከዚህ በፊት ለጌታ መስጠት ሲሉ ራሱ ምን ማለት እንደሆነ የሚለው እዛ guest ላይ ነው by the way ማሰብም የጀመረው። እንደው ከዚህ በፊት ኦርቶዶክሶች ህፃናት ማጥመቅ ሰማይም ቢሆን አይቀበለውም ብሎ ተናግሮ ነበር። ታስታውስ ከሆነ ህፃናትን ብታጠምቅ ሰማይ ቢሆን አይቀበለውም አለ። ዛሬ ግን ሰማይ ሳይሆን የገዛ ህሊናው ሲጨምቀው አየ። እውነት ለመናገር እና ያነሳቻቸው መሰረታዊ ነገሮችን ስንመለከት መጀመሪያ ምንድን ነው ያለችው? ምን አለ መሰላችሁ? በቤተሰቦቹ እምነት ለጌታ ይሰጣል አለ።
የክርስቲያን ልጆች ናቸው፣ ግን እነሱን አሁን የክርስቲያን ልጆች ናቸው። አዎ፣ ግን እነርሱስ ምንድን ነው የሚባሉት? ወላጆቻቸውን ተውና እነርሱ ምንድን ነው የሚባሉት ትለዋለች። ልጆችን ለምንድን ነው ጨቅላ ህጻናት ወዴት ነው የምትነጢው?
ይቻላል።
ኧረ ተው።
ምንድን ነው ችግር ይቻላል?
እያደረገ ነው በነገራችን ላይ።
አንቺ ምንድን ነው ችግር? ቆይ ምንድን ነው ችግር? ሴት ጌታ
ኡፍ፣ እግዚአብሔር ይስጥህ። እንደው ሄሉዬ ተባረኪ።
ምን አይሙት እንዲያጫውት
አምጡልን ስንል ነበር። እንኳን አመጣችሁልን ወደ ቲክቶክ።
የምር ምን አይሙት እንዲያጫውት ያሉት እኮ ለዚህ ነው። FB ሄዶ ጨራስ ብሎት ነበረ። ያው ሞቅ ደመቀ። ሴትዮ ምንድን ነው እቅድሻል? እና መጨረሻ ላይ ምን ብትለው ጥሩ ነው? እነዚህ እንዴ ክርስቲያን ነን ይላሉ ብትጠይቃቸው መቼስ የሙስሊም ልጆች አይደሉም አለና ወደ ቀጥታ አሁን ገድላት ምናምን ማለት ሲጀምር ቆይ ይሄንን ስወርድ ትቀጥላለህ፣ የያዝነው ርዕስ አለ፣ ጥሩ ርዕስ ነው፣ በዛ ርዕስ እናውራ ስትለው ምንድን ነው ያለው? አንቺን አይደለም የተናገርኩት፣ አንቺ ብናገር mic ሽን ዘግተሽ እንዲህ ብሎ አለኝ ትይ ነበረ። Mic ኳን ዘግታ እንዴት ነው የምትለው? ቀለሜ ከፍታ ነው እንጂ የምታወራው። እና mic ሽን ዘግተሽ እንዲህ ብሎ አለኝ ትይ ነበረ አለ። መጨረሻ ላይ then immediately የፈለገው ምንድነው? ማምለጫ መንገድ እሱ በቃ locked ተቆልፏል፣ እንዳይወጣ በቃ ቆልፈዋለች። ክርስቲያን ናቸው ካለች እንዴት ነው ክርስቲያን ሊሆኑ የሚችሉት? አላመኑም ብሏታል። አላመኑም እነዚህ ሰዎች ሳያምኑ ክርስቲያን መሆን አለው። ሲቀጥል የእግዚአብሔር ልጅ ሳይሆኑ ራሱ ክርስትና አለው። የእግዚአብሔር ልጅ ያልሆነ ክርስቲያን አለ። ልክ ምን ትዝ አለኝ መሰላችሁ? የሆነ የቁርአን አያ አለ። የሆኑ ሰዎች ናቸውና አላመኑም በአላህ ወይም ደግሞ ያላመኑ ሰዎች ናቸው እና በአውቀው ምን አሉ? ሙስሊም ነን አሉ። ያው ቁርአን አያው ከፈለጋችሁ ሰጣቸዋል። ከዛ አላህ ምን ቢላቸው ጥሩ ነው? አይ ሰልመናል በሉ ምንድነው ሰልመናል በሉ እንጂ አምነናል አትበሉ አላቸው። ሙስሊም ነን ግን አማኞች ሙስሊሞች ናቸው ግን አማኞች አይደላችሁ። ልክ ቀለሜ ምንድነው ክርስቲያኖች ናቸው ግን አያምኑም፣ አልተጠመቁም። በምን ክርስቲያን እንደሆኑ ራሱ አይታወቅም። So who are you? በጣም የሚገርም conversation ነበር። በጣም የሚገርም ነው።
አቡዬ አንድ አዲስ username መጥቷል።
ቃለ ሕይወት ያሰማል።
ዮሐዴ ይቅርታ መሀል ላይ ገባሁብና የእንባ ጥምቀት የሚል እግዚአብሔርን username ቀይሮ መጣ።
የምሬን ነው።
እግዚአብሔር mention አድርጎኛል ታውቃለህ፣ የእንባ ጥምቀት ብሎ።
አረ ሰው ከፍቷል። ሌላ ታሪክ ውስጥ እኮ።
ዮሐዴ ባለፈው ትዝ ይልሃል አጥቤ ልጆቼን እስማቸዋለሁ ያለበት
እንዴ ታዲያ
እሱ ነገር
በእሱ አላጠመቃቸውም ይሆን ወይም ደግሞ አላሳመናቸውም ይሆን?
ተው ተው፣ እናንተ ሰዎች ቆይ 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 ቆይ፣ አሁን ተረጋጉ። እንዴ ሳቅ በዛ። አሁን ኮስተር እንላለን፣ ከቻለን እንሞክራለን። ለማንኛውም እኛ ግን ጥቂት ልጆች ለምንድን ነው በእኛ በክርስቲያኖች እምነት ህፃናት ለምንድን ነው የሚጠመቁት የሚለውን እንደው ጥቂት ነገር ብንልበት።
በእንባ።
ይሰማል።
እናቴ።
አንተ ምንድነው ጥቂት በእንባ ተባልክ? ምንድን
አቡዬ ሌላ ልጨምርልህ 3 ደቂቃ እና አንድ ላይ ሰራው።
ሰውዬ ምንድነው የምትፈልገው አለ።
አቡ።
ሀሳብ ልስጥ እኔ ወይስ የሚሰጣለ?
አንድ ላይ ያሰሩት። እሺ ቀጥል፣ የምቀጥሉት።
እሺ፣ ምናልባት ከዚሁ ጋር ተያያዝ ከሆነ አዲስ ቆይ ቀጣይ ወይ ከፍቅረ ይቅደምና፣ በጣም ይቅርታ እንግዲህ ፍቅረ ቀጥል አንተ።
እሺ፣ አሁን የተነሳው ሀሳብ ላይ እኔም ሀሳብ የምጨምረው አለኝ ከሰማሁት ሀሳብ ተነስቼ። ሲናገር ምን አለ? ልጁን እንወስድና ወደ ቤተክርስቲያን ወስደን ለፓስተሩ እንሰጠዋለን አለ። ልጁን ወስዶ ለፓስተሩ ሲሰጠው ፓስተሩ ማንን ወክሎ ነው የሚቀበለው? ፓስተሩ ከተቀበለው በኋላ ሽማግሌዎችን ያስነሳና ከዛ ጸሎት አድርጎ ይሰጣል። ከዛ ምን ይሆናል? ልጁ የጌታ አካል ይሆናል አለ። ግን የጌታ አካል ሲሆን ያ ልጅ ምን አልሆነም? አላመነም። ሳያምን የጌታ አካል እንዴት መሆን ይቻላል? የጌታ አካል እንዲሆን ነው የምንሰጠው ሲል ሰምቼዋለሁ። የሚገርመው ይህ ሕፃን ልጅ ካደገ በ14 ዓመቱ ልጅነትን የሚያገኘው ምን ሲሆን ነው? ሲያምን ነው አለ። በማመን ልጅነት ካገኘ በመጠመቅ ምንድን ነው የሚያገኘው? በ14 ዓመቱ ነው የሚጠመቀው ብለዋል። ስለዚህ ቀድሞ ሲያምን ምን ሆኗል? በማመን ከሆነ ልጅነት የሚገኘው ለምንድን ነው የሚያስጠምቀው? የጥምቀቱስ ዓላማ ወይም ጥቅም ምንድን ነው የሚለውን ነገር ምንም ያስቀመጠው ነገር የለም። ሌላኛው በጣም ያሳቀኝ ነገር ሙስሊም ልጆች አይደሉም የክርስቲያን ልጆች ናቸው አለ። የሙስሊም ልጅ ሙስሊም የሚሆነው ሲፈጠር ጀምሮ ሙስሊም ሆኖ ነው የተፈጠረው የሚል እምነት ስላለ ነው።
እንደውም ቆይ እስቲ ትንሽ፣ አዎ ይሄ ጥያቄ በደንብ መጠየቅም ያለበት ጥያቄ ነው። እስቲ የሉተርን ዘመቻ ደግሞ ትንሽ ረጋ እናድርገውና እንደውም አዲስ እችን ዘመቻ ደግሞ እንጀምራት መሰለኝ አቡዬ በቪዲዮ ልጆቻችሁ ምንድን ነው ምን ተብለው ነው የሚጠሩት የሚል ብዙ ወንድሞች እናቶች እንደውም ቪዲዮ መስራት መጀመር አለብን ይመስለኛል። እና ያው ዞሮ ዞሮ ህጻናትን ለምን እንደምናጠምቅ በቃ I think ራሳቸው ፕሮቴስታንቶችም ይህን ጥያቄ ሲጠየቁ understand ያደርጋሉ ብዬ አስባለሁ። ቃለ ሕይወት ያሰማልን አዲስዬ፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን። እኔ ይህ ጥያቄ እንደዚህ ይከብዳቸዋል ብዬ አስቤ አላቅም ነበረ። ማለት ይህንን ያህል እንግዲህ ቋሚ እምነት ካላቸው በቀላሉ መመለስ ነበረባቸው። ማለት ያህል ይሁን ወይ ናቸውም ለማለት አይደሉምም ለማለት በጣም ይተናነቃቸዋል። ማለት ናቸው ሲሉ ራሱ በ confidence አይደለም የሚናገሩት እና የሆነ እየጨነቃቸው ነገር ነው የሚሉት እና ይሄ በጣም ያሳዝናል።
አቦ እኮ ይህንን እኮ የሆነ ከዲያቆን ያሬድ ምናምን ጋር ጀምረ ነው ነበርና የእውነት ለመናገር I think 2 ቀን ምናምን ገብተንበት ነበረ የሆነ ሰሞን ማለት ነው እንደ ፕሮግራም እና እውነት ለመናገር ደፍረው አይገቡም። ይሄ ርዕስ ሲነሳ ዲያቆን ያሬድ ቤቱ ከፈተ፣ የሆኑ ቤቶች ገብተን ጠየቅን ምናምን፣ ደፍሮ የሚገባ ሰው የለም። ምክንያቱም እነሱ ራሱ በቃ አላመኑም ነው የሚሉት። ክርስቲያን ይባላሉ አይባሉም የሚለው ጥያቄ ራሱ እንዲህ በቃ መሽከርከር ነው እንደ ጉድና።
ለምሳሌ ምን አለ? ልጄ 9 ዓመቱ ነው አለ። ልጄ 9 ዓመቱ ነው ካለ በኋላ ያምናል ወይ ብላ ስትጠይቀው አዎ ያምናል አላት። ይቀጥልና ደግሞ ምን ይላል? ልጅነት የሚገኘው በጥምቀት ልጅነት የሚገኘው በእምነት ነው አላት። ልጅነት የሚገኘው በእምነት ከሆነ የእሱ ልጅ በ9 ዓመቱ ካመነ ይቀጥልና ደግሞ ምን ይላል? የጌታ ልጅ ነው ወይ ስትለው አይደለም ይላል። እርስ በእርሱ የሚጋጭ ነገር። የ9 ዓመት ልጅ እኮ አምኗል። ስለዚህ ምን መሆን አለበት? በእምነት ከሆነ ልጅነት የሚገኘው የጌታ ልጅ መሆን ነበረበት። ግን ምን አለ? የ9 ዓመት ልጄ አምኗል አለ። አሁን የጌታ ልጅ ነው ወይ ስትለው አይደለም ማለት። ግን ልጅነት የሚገኘው ይቀጥልና ምን ይላል? የኤርሚያስ ልጅ ስለሆነ የአማይ ልጅ ስለሆነ ሳይሆን በእምነት ነው አላት። ግን ያመነው ልጁ ምን አይደለም? ክርስቲያን አይደለም። እና ራሱ ያነሳውን ሀሳብ ራሱ ሲሽረው ነው የምትመለከቱት።
አይ፣ ያምናል ያለው እኮ ቲቪው እንደሚሰራ እና እንደማይሰራ መሰለኝ። እንዲሁም ሆፕ ብሎ remote አንስቶ።
እኔ እኮ በጣም የሚገርመኝ መቼ ነው
ዮሐዴ ዮሐዴ አንድ ቁም ነገር ግን፣ አይ አንድ ቁም ነገር ይቅርታ ዮሐዴ፣ እዚህ ጋር 1200 ሰው ይታየኛልና ሄሉዬ ከዚህ በፊት የለቀቅሽው ቪዲዮ የለም አይደል? የመጨረሻ ቪዲዮ ሼ ነው የለቀቅሽው።
አዎ፣ የመጨረሻ ይሄ ነው።
ሁላችሁም እየገባችሁ የሄሉ profile ውስጥ ግቡና ሁላችሁ እዚህ ጋር 1200 ሰው ይታየኛል፣ ክርስቲያኖች በሙሉ okay፣ ሁላችሁም እየገባችሁ ቪዲዮን repost አድርጉት። ሁላችሁም እየገባችሁ like share እያደረጋችሁ repost አድርጉት። እሺ ሁላችሁም። እንዴ የኢየሱስ ክርስቶስን እኮ ፊልም ነው አይደለ?
ጭራሽ እኮ እኛ ስዕል አድኖ ቢያንስ okay ቅዱሳት ስዕላት ለክርስቶስም ሆነ የእመቤታችን ስዕላት እኮ ለእነርሱ ይቀርባሉ የሚባሉ ናቸው። Okay የእሱ እኮ የሆነ አሜሪካ ውስጥ ያለ የሆነ አንድ actor እኮ የሰራውን ፊልም እያዩ ነው ልጆቹ ያለቀሱት። እንዴ እኔ እና maybe ጥሩ ጸሐፊ ካለ okay ጥሩ ጸሐፊ ካለ ሁለተኛ አስተውላችኋል። ልጆቹ አያምኑም፣ ክርስቲያን አይደሉም፣ ግን ለሱ ይጸልዩለታል። ክርስቲያን ያልሆኑ ሰዎች ጸሎት ማለት ነው።
ይህ ይለያል፣ በጣም ይለያል። ይህን ሁሉ በሚያሳዝን ሁኔታ ይህንን ሁሉ እያደረጉ ክርስቲያን እንኳን አይደሉም፣ የእግዚአብሔር ልጆች እንኳን አይደሉም። ለእሱ እየጸለዩለት ራሱ የሚገርም ነው።
እና አቡዬ ደግሞ በጣም በጣም ይኸው አንደኛ ትክክለኛ ክርስቲያን ያልሆነ ሰው መለኪያው ምን እንደሆነ ታውቃለህ? ምን ብሎ ተናገረ መሰል? በደንብ ሰምታችሁት ከሆነ ልጆቼ ለእኔ ይጸልዩልኛል አለ። ምን ብሎ ነው የሚጸልዩት? ቃሉን all over the world እየሰበከ ስለሆነ መላው ዓለም ላይ። አረ አረ እንዴ! አረ ተው፣ አረ ተው፣ አረ ተው። በዚህ በተወደደ ኑሮ እኛ እንሳቅ ብለን ነው እንጂ ተው እንዴ! ምን አድርጎ ነው የምትሉ? እንዴ!
ታዲያ ምንድን ነው climb down ብሎ የለ እንዴ በእንግሊዝኛ? Climb down ነው የምትለኝ?
እንዴ!
ኧረ አይ
እና እንትን ነው maybe ገድል ምናምን ነገር ያው የዛሬው ታሪክ ራሱ እኛ ራሱ ስለ ልጆቹ ብዙ ነገር አውቀናል። ልጆቹ እና አቡዬ አንድ ደግሞ ግራ የገባኝ ነገር ስጸልይ በሆዴ ተኝቼ በሆዴ ተደፍቼ ነው አለ።
በሆዴ አይደለም እንጂ በደረቴ ነው።
ደረቴ።
በደረቴ።
አዎ እሺ፣ በደረቴ ተደፍቼ ነው ቆሜ ሁላ አይደለም እንዴ? ተጋድሎ ምን ያደርግለታል? ለምን በደረቱ ይደፋል? ቆሞ ጸሎት አይሰማም እንዴ?
አይ ግን እንዴት ነው ግን በደረት ማለት እኔ አልገባኝም።
እኔ ማሱ ሱቅ በደረቴ የሰራበትን ትዝ ብሎት እንደሆነ።
ቁም ነገር የምር ምን ለማለት ፈልጎ እንደሆነ የመረኝ በደረት
ሱቅ በደረቴ በል እንጂ የምን በደረቴ ተደፍቼ ነው? እንዴት ነው መደፋት ራሱ በደረት?
ኧረ ሄሉ ዛሬ በጣም መዝገብ ነው ያሹ። እንደውም በወር ሁለቴ ምናምን ነገር ቀን እናዘጋጅና ይህን ነገር በተደጋጋሚ እንሰማዋለን እኛ ራሱ።
ግን
ኧረ በጌታ ስም
አይ ይበቃል፣ ይበቃል። ደከመኝ እኔ።
እኔ በጣም ሆዴን አመመኝ። እመቤቴ እንዴ ቁስለት ይብቃን ይብቃንሽ።
ብቻ
በነገራችን ላይ መሀል ውይይት ነው አይደለ? ይሄ ሁሉ ታሪክ ያወራ እንግዲህ ልጅቷ እዛ ቁጭ ብላለች። ጠይቅ።
ልጅቷ እኮ እዛው ቁጭ ብላ ልጆቹ ተበላሉ።
ተኝተህ ስትነቃ ስትል እያወራ
ሌላ ጣጣ ይዘህ ትመጣለህ።
ኡፍ። እኔ ልጅቷ ግን አሳዘነች። እግዚአብሔርም ትዕግስቷን አይቶ መሰለኝ ዮሐዴ ራሱ አንደበት ይሆናት ይህን ሁሉ ነገር ቁጭ ብላ ሰምታ።
ታዲያ ከዚህ በኋላ እኮ ነው ያዝረከረከች ይሄን ሁላ በዜሮ።
በዜሮ።
ይሄ ሁላ አውርቶ ሰምታ ከባድ ነው። አንቺ ራሱ ማትራሪለት።
ልጆቼ ባንዲራ አውርዶ ከፍ አድርጎ።
አይ
ታሪክ
ፕሮቴስታንቶች ልጆቻችሁ እምነታቸው ምንድን ነው? ይሄ ከባድ ጥያቄ። አሁን ይህንን ሁሉ ነገር እንግዲህ ሲናገር ሰምታችኋል።
አቡ
ይዘምራሉ፣ ይጸልያሉ ወይ የመክሙኪ
ይሄ ሁሉ የተጠየቀው ስንት ጥያቄ ነው?
ያው አንድ ጥያቄ ልጆቹ ክርስቲያን ናቸው ወይስ አይደሉም? ግን ያው አልተመለሰም።
አንድ
ግን ዞሮ ዞሮ አይደሉም ነው ያው መልሱ። ይህንን ሁሉም ያደርጋሉ ብሎ ግን ክርስቲያን አይደሉም፣ የእግዚአብሔር ልጆች አይደሉም።
የቤት ዕቃ ቆጠርን እንጂ remote፣ TV፣ መሬት፣ ደረት ምናምን።
ምን ያልገለጠው ነገር አለ?
ባንዲራ ኤፍራታ አበበ፣ ኧረ ያልተባለ ነገር የለም።
መቼስ ቅድም የተነገራችሁን ነገር አልረሳችሁትም ብዬ አስባለሁ አይደል? ታች የምትከታተሉ ወንድሞች እናቶች የሄሉን ቪዲዮ ቅርብ ሰዓት የለቀቀችውን ሁላችሁም እየገባችሁ copy link፣ repost ማድረግ በተለይ specially repost ማድረግ እንዳትረሱ። Okay እንዳትረሱ። አንድ ያስተዋልኩት ነገር ደግሞ maybe አቡዬ እናንተ ማስተውላችሁት ከሆነ ዮሐዴ፣ እመቤታችን ምን አለ? አማልዳም አታውቅም፣ ዛሬም አታማልድም፣ ለዘላለም አታማልድም አለና የእሱ ልጆች ግን ቅድም ሲጸልዩ ነበር፣ ምልጃን ሲያቀርቡ ነበር። እሱስ ራሱ ቀለሜ ደግሞ ለሀገር ይጸልያል፣ ለህዝብ ይጸልያል። እመቤታችን ግን እንደዛ አታደርግም። By the way ከፍሬያቸው ታውቋቸዋላችሁ የሚባለው ጌታ ይሄንን ነው። ይሄ ሰው ይሄን ሁሉ ነገር ሰው ሲበጠረቅና ስንት ነገር ሲዋሽ ስንት ነገር ሲያወራ እየሰማ መንቃት ካልቻለ I'm not sure, I'm not sure። አሁን ጌታ ቢመጣ ራሱ እርግጠኛ ነኝ መድኃኒዓለም መጥቶ እንዴት እስከዛሬ ፕሮቴስታንት ሆንክ ብሎ ጥያቄ ሲያቀርብ አይ ምልክት አላገኘሁም፣ አይ የዛን ቀን እኮ ቁጭ ብለህ ግንቦት 7 እኮ የቀለሜን ቪዲዮ ስታይ ነበር ይልሃል ራሱ። አልጠራጠርም። እኔ እንደውም ሰው ይህን እያየ መንቃት ካልቻለ I'm not sure, to be honest። ትምህርታዊ ነገሮችን ስንት ጊዜ ታይተዋል፣ ስንት ጊዜ ግን ከፍሬያቸው ክርስቲያን ከፍሬው ይታወቃል። Okay፣ ከፍሬው ይታወቃል። እና ለመንቃት ሞክሩ ለማለት ያክል ነው። እንትንም ነው I think የሆነ psychological የሆነ problem ያለ ይመስለኛል አይደለ ዮሐዴ? እኔ የምሬን ነው። አይ ቀልዱ ቀልድ ነው፣ ግን ትንሽ አለ።
እውነት ነው የምር።
አዎ፣ የሆነ ነገር አለ።
ትክክል እኮ ነው።
አዎ።
አይ የምር ቀልዱ እንደ ቀልድ ሆኖ መረዳት ያለብንና መያዝ ያለብን ነገሮች በደንብ ማመዛዘን። በጣም የሚገርማችሁ የሉተር spirit ማለት ይሄን ነው። ድንግል ማርያምን የምታክል የአምላክንና እንደው መለመን ለእሷ እንደ ብርቅ ነገር ሆኖ ማለት ነው። የምታማልድበት አቅሙም የላትም ማለት ላቲ ስብሐት ማለት ማማለድ አቅም የሚጠይቅ ሆኖ እንደው ለእሷ አቅም የማማለድ አቅም እንኳን አታ ላቲ ስብሐት ማለት ነው። አምላክን ለመውለድ እንኳን የተገባ ሆና የተገኘች ነው። እንዳንተ የጆሹዋ መንፈስ ሲያጫውትህ እየዋለ እያደረ አንተ እንኳን በደረቴ ተገልብጬ ተነጥፌ ስለ ልጆቼ እለምናለሁ ብለህ ታወራለህ። አንተ የአንተ ጸሎትም ሊሰማ ማለት ነው። ይኸው ትዕቢት ከተናገ by the way ትዕቢት የኃጢአት ሁሉ ስሯና ምንጯ ነች። Okay፣ ትዕቢት ካለው አንድ ሰው ለኃጢአቱ ሁሉ ስርና መሰረቱ እንደሆነ ልታውቁት ልትረዱት ይገባል። ክርስቲያን እንዳልሆነ በደንብ ልታውቁት ይገባል። ሐዋርያ ቅዱስ ጳውሎስ እኮ ለዛ ነው በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ጋር በእናንተ ደግሞ ይሁን ይላል። ፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 5 አይደል? ስለ ትህትና ሲናገር እሱ አምላክ ሆኖ ሳለ እኮ የባሪያን መልክ የያዘው ትህትናን ሊያሳየን እኮ እና ድንግል ማርያም ምልጃ እንደው ለእሷ እንደ ትልቅ በቃ ክብር ሆኖ አምላክን ወልዳ የለ እንዴ? እንደው መለመን የአንተ አንድ ተራ ሰው እኮ ሊያደርገው አንድ ኃጢአተኛ የሚያደርገው ስራ እኮ ነው ምልጃ ማለት። ሐዋርያ ቅዱስ ጳውሎስ እኮ ለቆሮንቶስ ሰዎች እኮ ጸልዩ ለምኑልኝ ብሏቸዋል እኮ። የቆሮንቶስ ሰዎች እኮ የሚያደርጉት ተራ ነገር ነው ምልጃ። እያንዳንዱ ክርስቲያን እኮ እርስ በርሳችሁ በጸሎት ተሳሰቡ ተብሎ የተነገረ ሐዋርያ ቅዱስ ጳውሎስ በጢሞቴዎስ መልእክቱ አንደኛ ጢሞቴዎስ ምዕራፍ 2 ላይ እያንዳንዱ ስለ ሌላው ይጸልይ ብሎ እኮ ተናግሯል። ይህ በእግዚአብሔር የሚያስደስት ነው ተብሎ እኮ የተነገረ ነገር እኮ በጣም ቀላል እኮ ነው። እንደው ይሄን ለማድረግ ብቃት የላትም ብሎ በድፍረት መናገር በጣም ያማል፣ እውነት ለመናገር ይከብዳል። ግን እሱን ስለ ራሱ ግን ሲናገር አይታችኋል። እንዲህ አሳየኝ ይላል። እንዲህ ስለ ራሴ ስጸልይ እሱ ስለ እነዛ ጸልይ ይለኛል ይላል። Okay። ስለዚህ ከዚህ በላይ የእውነት በጆሹዋ ሐሰተኝነቱ የእሱ መንፈስ ሐሰተኝነቱ ተገልጿል። እግዚአብሔር ሐሰተኛ መናፍስት እንደሚገለጹ ለዚህ ሰው አሳይቷል። ከዚህ በበለጠ መልኩ ደግሞ አሁንም still በትዕቢት መንፈስ ያለ ነው እና የሚመራውን መንፈስ በደንብ ልትመረምሩ ያስፈልጋል። ወንድም እህቶቻችን ንቁ please ለማለት ነው። እግዚአብሔር ይስጥልኝ።
አቡዬ ይህን ሀሳብ ልጨምር። አሁን በሰማነው ቪዲዮ ላይ ልጆቼ ለእኔ ይጸልያሉ አለ። ለምንድን ነው የሚጸልዩት ሲል እግሬን ስለሚያመኝ ማረው እያሉ ይጸልያሉ አለ። የእሱ ልጆች ጸልየው እግር ማስማር ከቻሉ እመቤታችን ጸልያ አታስምርም ወይም ደግሞ በምልጇ አታስምርም ብሎ ማመን የቂል እሳቤ አይሆንም ወይ? በጣም የሚያስቀኝ ደግሞ ከስር ምን ይላሉ? መዳን በሌላ በማንም የለም ይላሉ። ይኸው የእሱ ልጆች ለምነው የእሱ እግር ሲድን የጌታን ቦታ ያዙ ማለት ነው። እነዚህ ሰዎች የጌታን ማዳን ተቀበሉ ወይም ደግሞ የእርሱን ቦታ ሸፈኑ ማለት ነው። እየጸለዩለት እኮ ነው። እግሩን ማረው እያሉ እየጸለዩ ነው። እግሩን ማረው ብለው ጸልየው ግን ቢምረው እነዚህ ልጆች መዳን በሌላ በማንም የለም ተብሎ ሊጠቀስ ነው። ለነሱ የሆነ የሞኝ አይነት እንትን ጥያቄዎች ባታነሱ ጥሩ ነው። ሌላው በጌታ እናቴ ናት አለ። ቆንጆ እነኋት እናትህ እነሆ ልጅሽ ስለተባለ እናቱ ናት። እህቴ ናት በጌታ አለ። የት አገኘው እንዲህ አይነቱን ነገር? ከራሱ ከኪሱ እያወጣ እንደሚናገርም አንዱ ማሳያ ነው ብዬ አስባለሁ። ግን መሰመር ያለበት ነገር የእሱ ልጆች ጸልየው፣ የእሱ ልጆች ለምነው፣ የእሱ ልጆች ተማጽነው እግር ማስዳን ከቻሉ እመቤታችን ለምና የአምላክ እናት እኮ ነው፣ አምላክን የወለደች የአምላክ እናት አታስምርም ብሎ ማሰብ ምን የሚሉት ቂልነት እንደሆነ አይገባኝም። እግዚአብሔር ይስጥልኝ። ባትሪም እየጨረሰ ስለሆነ አመሰግናለሁ።
ቃሎት ያሰማልን ፍቅረ፣ ቃሎት ያሰማልን። ሌላ ሀሳብ የሚሰጥ ናቲ ረጅም ሰዓት ዝም አልክ። ዲያቆን ናቲ።
ሀሳብ ስለተሰጠ ያው ብዙም እዚህ ላይ እንኳን መጨመር ምንም አስፈላጊ አይደለም። ያው እንደተባለው ግን ወይ ቀጣይ ርዕስ እንደዛ
የገባለት ቃል ኪዳን ነው። የእግዚአብሔር ሕዝብ ለመባል ሰዎች ሁሉ ምን መደረግ አለባቸው? መገረዝ አለባቸው። ይህን ማን ያዘዘው? እግዚአብሔር አምላክ ብሉይ ኪዳን ላይ okay። ሲገረዙም ደግሞ በስምንተኛው ቀን ቤተ መቅደስ ሄደው እንደሚገረዙ መገረዝ እንዳለባቸው እግዚአብሔር አምላክ ለአብርሃም ትእዛዝ ይሰጠዋል። አሁን በብሉይ ኪዳን የነበሩት ሰዎች okay፣ አይሁዳውያን ልጆቻቸውን በስምንተኛው ቀን ሄደው ሲያስገርዙ ልጆቻቸው በእግዚአብሔር አምነው ነው? አይደለም። Of course not፣ አምነው አይደለም። ምንድን ነው በምክንያት ቆይ አንዴ ይህችን comment ላጥፋት። Maybe ቅድም ብዙ ሰዎች በተደጋጋሚ ሲጽፉ ስለነበር ይቅርታ። በብሉይ ኪዳን በስምንተኛው ቀን ሄደው okay አይሁዳውያን ልጆቻቸውን የሚያስገርዙበት ዋናው ምክንያት ምንድን ነው? ልጆቹ አምነው ነው? አይደለም። በስምንተኛ ቀን ልጅ ሊያምን አይችልም። ያምናልም አያምንም ማለት አይቻልም። ስለ ልጆች specifically ግን ከምን አንጻር ነው ከተባለ በቤተሰቦቻቸው እምነት ነው ሄደው የሚገረዙት። የሚገረዙትም ምን ለመሆን ነው ከተባለ ምን ለመባል? የእግዚአብሔር ሕዝብ ለመባል እግዚአብሔር አምላክ ለአብርሃም የሰጠውን ቃል ኪዳን በዛ መልኩ ነው። Okay በዛ መልኩ ነው። ግዝረት ብለን እኮ በቤተክርስቲያናችን ስርዓት እናከብራለናል። በስድስት ኢየሱስ እያል ጌታችን ኢየሱስ ክርስቶስን በመቅደስ ይህንን ስርዓት ፈጽሞታል። Okay እና የእግዚአብሔር ሕዝብ ለመባል መገረዝ ነበረ። በቤተሰቦቻቸው እምነት ሄደው ይገረዙ ነበር። በአዲስ ኪዳን ስናመጣው ይህንን ደግሞ ጥምቀት ነው። የግዝረት ፍጻሜ ጥምቀት ነው። Okay በብሉይ ኪዳን ሰዎች ለአብርሃም በተሰጠው ቃል ኪዳን መሰረት በግዝረት የእግዚአብሔር ሕዝብ ይባሉ ነበር። በአዲስ ኪዳን ስናመጣው ደግሞ በጥምቀት የእግዚአብሔር actual የሆነ ትክክለኛ የእግዚአብሔር ልጅነት ጌታችን ኢየሱስ ክርስቶስ በተናገረው ቃል okay ዳግም ልደት የሚባለው እና ጥምቀት ለዚህ ነው። አሁን ይህንን ጥያቄ የህፃናት ጥምቀትን የማይቀበሉ ፕሮቴስታንቶችን የት ነው የምትገቡ፣ ልጆቻቸው በዚህ እድሜ ቢሞቱ በዚህ እንዲህ ቢያጋጥማቸው እንዲህ ቢያጋጥማቸው ብላችሁ ብትጠይቋቸው ምን ተብለው ነው የሚጠሩት ብላችሁ በቃ ቀላል ጥያቄ ነው። Okay ምን ተብለው ነው የሚጠሩት? እስኪጠመቁ ድረስ ምን ተብለው ነው የሚጠሩት? እህታችን ቅድም ጠየቀችው ብትጠይቁ ክርስቲያን አይባሉ ምንም አይባሉም። በቃ በእነሱ እኛ ጋር ግን ክርስቲያን ተብሏል። በቃ ወንዶች በ40 ቀን ሴቶች በ80 ቀን ይጠመቃሉ። ከዛ በኋላ ክርስቲያን ይባላሉ። Okay ክርስቲያን ይባላሉ። ከብሉይ ኪዳን ላይ እንዳልኳችሁ ግዝረት ጥምቀት ፍጻሜ ሆኖ ብሉይ ኪዳን ላይ የነበረው ያ ስርዓት በቤተሰቦቻቸው እምነት እንደሚገረዙ ሁሉ በአዲስ ኪዳን ደግሞ በቤተሰቦቻቸው እምነት ህፃናት ይጠመቃሉ። የእኛ ልጆች አሁን 40 ቀንም ወንዶች ከ40 ቀን በኋላ ሴቶች ከ80 ቀን በኋላ ምን ይባላሉ? ክርስቲያን ተብሎ ይጠራሉ። Perfectly ክርስቲያን፣ በክርስቶስ ክርስቲያን ይባላሉ። እና ዛሬ ያየነው ቪዲዮ ለብዙ ሰዎች መማሪያ ይሆናል ብዬ አስባለሁ። አስሬ እረኛ ነኝ እንዲህ scholar ነኝ፣ መጨረሻ ዞሮ ዞሮ እንዳያችሁት እዚህ ገድል ላይ እንዳለው ኤርሚያስ ሁሌ መወሸቂያው ገድል ነው። ገድላትንም ደግሞ በፕሮቴስታንት mindset ብዙ ጊዜ ስለሚያነብን ትልቁ ችግር እዚህ ጋር ነው። አሁን ብዙ ፕሮቴስታንቶች እሱን ይፈሩታል። የመፍራት ነገር አለ፣ በጣም ትልቅ ቦታ የመስጠት ነገር አለ። ግን እንደምታዩት ነው፣ መሰረታዊ በሆኑ ነገሮች ላይ እንደምታዩት ነው። እና ከዚህ በላይ አሁን ቅድም ፍቅረ ዮሐንስ ተናግሮታል። ፊት ለፊት እንደዚህ ግልጽ ያለ ነገር ምንም የማይገናኝ ነገር ስንት ነገር እያወራ ምንም የማይገናኝ እሱ ራሱ laughing stock እስኪሆን ድረስ ይሄ ሁሉ ሰው እስኪስቅበት ድረስ እያወራ comment ላይ መዳን በማንም የለም እያለ comment የሚጽፉ ሰዎች አሉ። እንዲህ Guys፣ ጥቅስ በመጻፍ እኮ አይደለም ክርስትና። ፕሮቴስታንቲዝም by the way ሰዎችን ወደዚህ ነው lead የሚያደርገው። የሆነ መኪና ላይ or ባጃጅ ላይ የሆነ ጥቅስ ስለለጠፍክ ምድን ይመስላል። አይደለም፣ እንደዛ አይደለም ክርስትና። Okay፣ አንዳንዴ ለእውነት መቆም፣ ለህሊናችሁ ተገዙ። እስከ መቼ ራሳችሁን እየሸወዳችሁ፣ እስከ መቼ ለአምላካችሁ እንኳን፣ በእርግጥ በክርስቶስ ትምህርት ለማይኖር አምላክ የለውም ይላል መጽሐፍ ቅዱስ። አምላካችሁ ብሎ መናገርም ከባድ እየሆነብን መጣ። ግን ለህሊናችሁ ታመኑ፣ ለህሊናችሁ ተገዙ። Okay፣ ኦርቶዶክሳውያን ደግሞ እንደምታዩት ነው። አሁን ሌላ ጊዜ የቤተክርስቲያን ትምህርት እንዲህ ነው እንዲህ ነው እያለ ለማብጠልጠል የሚሞክሩ ሰዎች ይህ በቃ እንደዚህ አይነት ሰዎች ናቸው። Okay፣ እንደዚህ አይነት ሰዎች። ስለዚህ የሆነች ግዕዝ መሀል ላይ ጣል ስላደረገ or የሆነ ነገር ጮሆ ስላወራ፣ የሆነ ነገር ድምፁን አጎርኖ ስላወራ እውነት ነው ያወራው ማለት አይደለም። Okay፣ የሚያወሩትም ነገር ራሱ ሁሌ ውሸት መሆኑን ከዚህ ማረጋገጥ ትችላላችሁ። በቀላሉ ከዚህ ማረጋገጥ ትችላላችሁ። በቀላሉ። ለምን አንዲት እህታችን ገብታ እንደዚህ ስትጠይቀው ስታፋጥጠው ራሱ መጨረሻ ላይ ምን ፈልገሽ ነው ብሎ እንደዛ ጨምቃ ስታሰጠው ራሱ መጨረሻውን አይታችሁ ተሉላችሁም። እና ወንድማችን ኤርሚያስ እግዚአብሔር ማስተዋሉን ይስጥህ። እኔ እውነት ጌታ ይርዳ። ያው እንግዲህ ጌታ ይርዳ፣ ምንም ማድረግ አንችልም። ያሳዝናል። ትንሽ የሚያሳዝኑ ነገሮችም ስላሉ እግዚአብሔር ይርዳ። ጨርሻለሁ። I think አቡ ትንሽ ራቅ ብለዋል። Maybe ቀጣይ ሀሳብ መስጠት የምፈልጉ ከሆነ maybe ዲያቆን ሕዝቅያስ መጨረሻ ላይ ሀሳቡንም ጠቅለው ሀሳብ ይሰጡናል። ሌላ ቀጣይ ማና ያብ ቀጥል። ያብ።
ዳዊት ሰሎሞንን የመራው እንደዚህ አይደለም። እንደዚህ የመራ ሰው የለም። እና እባካችሁ እዚህ ውስጥ ያላችሁ ሰዎች እባካችሁ፣ ሰው በጣም የሚያስፈራ ጥቅስ አለ መጽሐፍ ቅዱስ ላይ፣ ክፉዎች ለክፋታቸው ሃይማኖትን ሽፋን ያደርጋሉ ተብሏል። ጌታን ለማስወገድ አይሁድ የተነሱበት ዋና ምክንያት ዓለም ከሚታወክ አንዱን እናስወግደው ነው። እሱ ሊሞት እንደመጣ እንኳን አላወቁም። ከዛ በተረፈ ለሚጠይቁት ጥያቄ እውነተኛ መልስ ሲሰጣቸው እነሱ ገብተው በስብሰባ ያንን ቀይረው ሌላ ነገር ይዘው ይመጣሉ። እና በእውነት ለልጅቱ ቃለ ሕይወት ያሰማልን። መንፈስ ቅዱስ ነው በቃ አፏን ጸፍቶ ልቦናዋን ጠብቆ እዛ ጥያቄ ላይ focus አድርጋ ይሄን ሁሉ እንዲናዘዝ ያደረገችው በጣም ጥበበኛ ሴት ናት። በጣም ጥበበኛ ልጅ ናት። እና ለሱ ግን ትልቅ ትልቅ ጸሎት ያስፈልጋል። እና ጋዲ እንደው ይሄ ነገር በብዙ በአባቶቻችንም በቀደመው በወላጅ እምነት ብዙ ነገር እንደሚደረግ የቀደሙም ጥንታውያን ጽሑፎችም ምንም ስላለን ይሄ ርዕስ እነሱ እኛን psychological ጥያቄ እንደሚጠይቁት ያመነ ሰው እስኪጠመቅ ምንድን ነው የሚባለው? ያመነ ሰው ሳይጠመቅ ቢሞት እያሉ እንደሚጠይቁን ይኸው በራሳቸው አንደበት ዛሬ ሁሉም ነገር ተገለጠ እና በሱ ርዕስ ላይ እንትን አድርጋችሁ እንደው ድብን ያለ የማይመለስ የማያዳግም ትምህርት ተሰጥቷል። አሁን ግን ከራሳቸው ሲመጣ ደግሞ በጣም ነው ደስ የሚለውና እግዚአብሔር አናዞታል። አይምሮውን ግን መድኃኔዓለም ይጠብቀው። በእውነት ልጆች አሉት። ልጆቹን እንዲያሳድግ እግዚአብሔር ልቦና ይስጠው። እግዚአብሔርን እመቤታችንን ሰድቦ ደግሞ እድሜም ጤናም ያገኘ ሰው የለምና ቢያስብበት በጣም ጥሩ ቢያስብበት እና በእግሩ የጀመረ ቅጣት ወደ ሌላ ቦታ እንዳይ ትዕቢት በጣም ውርደት ያመጣል። የትዕቢት መጨረሻ ውርደት ነው። ማንም ቤተክርስቲያንን ንቆ ማንም እመቤታችንን ታፍ ማንም በጌታ ቃል ላይ እንደዚህ ቀልዶ በሰላም ኖሮ አይተናናቅም እና እግዚአብሔር በዛ በኩል ልቦና ይስጠው። እዚህ ውስጥ ያላችሁ ሌሎቻችሁ ግን በተለይ ፕሮቴስታንቶቹ እባካችሁ ማንም ሰርቶ መብላት የሰለቸው ዱርዬ አይቀልድባችሁ። ሰርቶ መብላት በቃ ሰርቶ መብላት የሰለቸው ዱርዬ አይቀልድባችሁ። ሰርቶ መብላት መኖር የማይፈልግ አጭበርባሪ አይቀልድባችሁ። እስከ መቼ ነው እንደዚህ የሚቀለድባችሁ? እስከ መቼ ነው እንደዚህ የሚሾፍባችሁ? እና እግዚአብሔር አይዘበትበትም። እናንተም መዘባበቻ እንዳትሆኑ ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላልና እውቀት አግኝታችሁ ልቦናችሁ ተመልሶላችሁ ከዚህ ክፉ መንፈስ ወጥታችሁ በፍጹም በፍጹም እንድትድኑ እግዚአብሔር ይርዳችሁ። በጣም የሚገርም ነገር ነው የሰማነው። እግዚአብሔር ይመስገን በየጊዜው በእናንተ ምክንያት ስለሚገልጠው ሚስጥር እግዚአብሔር የተመሰገነ ይሁን። ፍጻሜያችሁን የእናንተን ያሳምር። የቤተ ክርስቲያን አምላክ ይጠብቃችሁ።
አሜን ዲያቆንዬ፣ አሜን አሜን። እግዚአብሔር ያክብርልን። እሺ ዲያቆን ቆይ እንትኗን አይ አረጉ ብዬ ነው የሄሉን ቪዲዮ እስካሁን 800 ምናምን ሰው ይታየኛል አሁንም እና ታች ያላችሁ ወንድሞች እናቶች እየሰማችሁኝ ነው ብዬ አስባለሁ። Okay፣ የሄሉን ቪዲዮ እየገባችሁ repost ማድረግ፣ copy link ማድረግ እስቲ አሁን ገብቼ በዛኛው ስልኬ እያየው ነበር እና የተወሰኑ ሰዎች ናቸው አሁንም still እያየው ያለሁት እና ሁላችሁም copy link repost ማድረግ እንዳትረሱ። ይሄ ትዕዛዝ ከሻለቃ ነው ትላለህ። ቀጥል ዲያቆን። ሁላችሁም አደራችሁ።
ብዙም ላወራ አይደለም ጋዱ። ለምን እንደዚህ እንደተሸወደ ታውቃለህ? ግን ልጅቷን ፕሮቴስታንት ብሎ ስላሰበ ነው። ከመጀመሪያ ፕሮቴስታንት ኦርቶዶክስ መሆኗን ቢያውቅ ኖሮ ከአንዳንድ ነበር።
ለጸሎት ነው እኔም የገባሁት። አንድ 2-3 ደቂቃ ስጡኝ፣ ማሳሰቢያ እየሰጣችሁ።
እሺ። ስለ ዝማሬው እንግዲህ የዝማሬ ባለቤት አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ዛሬ ያው ስለ ሁለት ርዕሶች ነው የተወሰነ የተነጋገርነው። በመጀመሪያው ረድፍ ከቅዱስ ቁርባን ጋር ተያይዞ ፍጹም አጋንንታዊ የሆነ ሀሳብ ሲሰጥ ነበር። ልክ ቅዱስ ቁርባን ሰዎችን ከእግዚአብሔር እንደሚያርቅ፣ ሰዎችን ከክርስቶስ እንደሚለይ፣ ክርስቶስን እንደሚሸፍን አድርገው የገለጹ ነበሩ። እንዲሁም ደግሞ መጽሐፍ ቅዱሱን በተለይ ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ጌታችን ስለ ክቡር ስጋውና ቅዱስ ደሙ ያስተማረበትን ክፍል በጣም በጣም በአስቀያሚ መልኩ እየተተረጎመ ነበር እና ለማብራራት መልስ ለመስጠት ሞክረናል። ሁለተኛው ረድፍ ላይም ደግሞ ያው ቀለሜ ከአንዲት እህት ጋር ያደረገው ውይይት ነበረ። የእህታችን ጥያቄ አንድ ነው። ልጆችህ ከመጠመቃቸው በፊት እስኪጠመቁ ድረስ ምንድን ናቸው? ክርስቲያን ናቸው ወይስ አይደሉም? ለእሱ ደግሞ የሰማነው ማብራሪያ በጣም ሲያስቀንም ሲያስገርምንም እዛው በዛው ሲገጫጭም እንደ በቃ በጣም አስገራሚ ነበረ ብቻ። እና እኔ በዚህ ሁሉ ውስጥ ሰዎች ቅድም እንደተናገርኩ ሰዎች እንዲያስተውሉ የምንፈልገው ነገር በጣም መጽሐፍ ቅዱስ ያውቃሉ ብለን የምናስባቸው ሰዎች በተለይ ብዙ ሰዎች እንደዚህ አይነት አስተሳሰብ ያላቸው አሉ። እኛ መጽሐፍ ቅዱስን ስለማናቅ እነሱ የሚያውቁ የሚመስለን ማለት ነው። በእኛ አለማወቅ ምክንያት እነርሱን አዋቂ ያደረግን ብዙ ሰዎች አለን። ምን አልኩኝ? በእኛ አላዋቂነት ምክንያት ብዙዎችን አዋቂ ያስመሰልን ወይንም አዋቂ የመሰሉን ብዙ ሰዎች አለን እና ይህንን ነገር ፈጽሞ መጽሐፍ ቅዱስን እንደማያውቁት ከእንደነዚህ አይነት እንትኖቻቸው እንረዳለን እና በተቻላችሁ መጠን የራሳችሁን እውቀት ቀይሩ። የራሳችሁን መጽሐፍ ቅዱሳዊ እውቀት ለማሻሻል ሞክሩ። መጽሐፍ ቅዱስን አጥኑ፣ አንብቡ። ለእነዚህ ሰዎችም እውነት ለመናገር ጸልዩላቸው። ቅድም እንዳልኩት ለራሱ ለወንድማችንም ለልጆቹም ለባለቤቱም እግዚአብሔር አምላክ ልቦና እንዲሰጣቸው ማስተዋልን እንዲሰጣቸው ጸልዩ። እንደዚህ አይነት በጣም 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 ጭፍን ያለ የቤተ ክርስቲያን ጥላቻ ያለው ሰው እኔ እንግዲህ ወደ ሰማይ ሄዶ እንዴት በእግዚአብሔር ፊት እንደሚቆምም አላውቅም። እንዴት በክርስቶስ ኢየሱስ ፊት ቆሞ ምላሽ እንደሚሰጥ ምክንያቱም መጽሐፍ ቅዱስ ላይ እኔ በጣም እንግዲህ ቆየ በጣም ገና ሰንበት ትምህርት ቤት እያለሁኝ ምናምን አንብቤ ሳነባቸው በጣም ከከበዱኝ የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ምንድን ነው? ጌታ ኢየሱስ ክርስቶስ የተናገረው ነገር አለ። እያንዳንዱ ለሚናገረው ከንቱ ንግግር የፍርድ ቀን መልስ ይሰጥበታል ይላል። እኔ እሱን ቃል ሳነብ እንደደነገጥኩት መቼም መቼም ደንግጬ የማውቅ አይመስለኝም። በጣም ከባድ ንግግር ነው ጌታ ኢየሱስ ነው የተናገረው። ምን አለ? እያንዳንዱ ለሚናገራት ከንቱ ንግግር በፍርድ ቀን መልስ ይሰጥበታል። እኔ አሁን ራሱ የሆነ አይነት የፍርሃት ስሜት ይሰማኛል ጥቅሱን ሳስታውስ ራሱ ማለት ነው። እና አስቡት ይህ ግለሰብ ደግሞ ምን ያህል ከንቱ ንግግሮችን ዕለት ዕለት እንደሚናገር እየተመለከታችሁ ነውና ቅዱስ ጳውሎስ በዚያን ቀን ጌታ ምሕረትን ይስጠው ብሎ ለሄኔሲፎሩ ሰው እንደጸለየ እኛም ያው ለዚህ ወንድማችን በዚያን ቀን ጌታ ምሕረቱን ይስጠው ብለን እንጸልያለን። ብቻ ግን የዛሬውን ሀሳብ በዛ ጠቅልሉት። ቀሲስ ተመልሷል።
አዎ፣ እግዚአብሔር ይስጥልኝ። አቦ ዮሐድ፣ ፍቅረ ዮሐንስ፣ ዘማሪ ዲያቆን ማን ነበረ ስሙ ጠፋብኝ፣ ይቅርታ።
ብስራት።
ብስራት፣ ከታችም ያላችሁ በድጋሜ እንዴት ዋላችሁ? የእግዚአብሔር ጸጋ የእግዚአብሔር ሰላም ከሁላችን ጋር ይሁን። ቅድም ቅር ብሎ የነበረ በጸሎት I think በጸሎት አልጀመራችሁም ነበረ ከኔ ንግግር በኋላ አቦ?
አዎ፣ እርሱ በዛው ቀጠል ነው እንትኑን live ን በዛው ቀጠል።
አዎ፣ እና የእኔ ጥፋት ነው፣ ይቅርታ። Doctrine ኣቸውን በነገራችን ላይ አንድ የሚሆኑትም በኦርቶዶክስ መሳደብ ላይ ነው። ኦርቶዶክስን ለመስደብ አንድ ናቸው፣ አንድ ናቸው። ከዛ በተረፈ ግን አንድ ትምህርት የላቸውም እንደምታውቋቸው። አሁን ደግሞ ከነዚህ ከ Only Jesus ጋር ሲከራከሩ አይታቸው ከሆነ ልክ የእኛን መልስ እኛ የምንለውን የተዋህዶን ትምህርት ሲሰጡ ሲመልሱ ቆዩ እና እኔ ወዲያው ገብቼ ማንም በዚህ መልስ እንዳይሰጥ ያልኩት ለዚያ ነው። እና ልጅቱ እውነት ለመናገር ከሆነ ፈስፍሳ ነው የለቀቀችው። በደንብ አድርጋ በእሷ እንትን ረድተዋለች። ምንም እንደው ጥቅስ እንኳ መጥቀስ ቪዲዮ ነበር ሲያሳይ የነበረው። እኔ ልጁን እንትን ማለት ያደለም ግን ወይ የራሳችሁ doctrine ላይ ተመስርታችሁ የራሳችሁን እምነት አስተምሩ። የራስ ቋሚ ነገር አላችሁ ወይ? እኔ በጣም የሚገርመኝ constant የሆነ ነገር ሊኖር እኮ ይገባል። ለምሳሌ ሙስሊሞች ወጥ የሆነ አላህ አይወልድም አይወለድም፣ በቃ በእነሱ ትምህርት ይሄንን ይዘው ራሳቸው በመስጊዳቸው ያስተምራሉ። Only Jesus ኦችም የሚያምኑትን ይዘው ያስተምራሉ። በኦርቶዶክስ ላይ የተጠጋ የታከከ ትምህርት አይደለም የሚያስተምሩት። ሌሎቹ ግን ስንመለከት ለመካነ ኢየሱሶች ስስ እንትን ነው ያለኝ፣ እኔ ልብ ነው ያለኝ። ምክንያቱም ጥሩ መምህር ቢያገኙ ኖሮ እነሱ ጥሩ አቋም ለመያዝ በጣም ብዙ ሩቅ አይደሉም። በጣም ጎበዝ ጎበዝ የሆኑ አስተማሪዎችም አሏቸው። እኔ አማን ብሮድካስት የሚባል ልጅ አለ። በጣም ጎበዝ ልጅ፣ በጣም ጎበዝ ልጅ። እነሱን ሳይ ለመካነ ኢየሱሶች ትንሽ እነሷም ለቤተ ክርስቲያን ያላቸውን ክብር ስለማቅ ለኦርቶዶክስ ያላቸውን አክብሮት አውቃለሁ። እንግዲህ ኦርቶዶክስ የተጠመቁትን አናጠምቅም ማለታቸው ምን ያህል ክብር እንዳላቸው የሚያሳይ ነገር ነው በጣም። እና እናንተም ዕቅበተ እምነት ላይ የምትሰሩ ወንድሞቻችን ሁላችንም ቤተ ክርስቲያኗን attack እያደረገ ያለው ማን ነው? ማን ነው በውሸት ትምህርት ላይ የተመሰረተው? ማን ነው ቋሚ doctrine የሌለው? እያንዳንዱ የግል መረዳት እንጂ የቆሙበት አንድ መሰረት የላቸውም። ይህንን አጽንቼ መናገር እፈልጋለሁ። የላቸውም። ምክንያቱም የሚያስተምሩት ነገር ቢኖራቸው ኖሮ እኛን አጀንዳ ያደረጉን በየቀኑ። መጽሐፍ ቅዱስን constantly የሆነ ቋሚ የሆነ doctrine ኑሯቸው በዛ ጉዳይ ማስተማር ስለማይችሉ እህሳ አንድነታቸው በኦርቶዶክስ ተቃዋሚነታቸው ላይ ነው። That's why GoFundMe እየከፈቱ ሰዎችን የሚያከብሩት ኦርቶዶክስን ስለተሳደቡላቸው ነው። Focus ኣችንም እዛ ላይ ነው መሆን ያለበት። ነገም ጥያቄውም በዚህ ምሪዝ ከመጣችሁ target የመጀመሪያው ቤተክርስቲያኗን በውሸት attack እያደረገ ያለው ማን ነው? የሚዋሸው ማን ነው? ማን ነው በውሸት doctrine ላይ የቆመው ማን ነው? እሱን ማፍረስ ነው። እርሱን መናድ ነው። ከዛ በኋላ አንደኛ በውስጣችን ያለውን የስህተት ትምህርት ካለ እሱን እናጠራለን፣ አንታገዝም። እኛ ኦርቶዶክሳውያን እኛም ጋር ያሉ የስህተት መምህራን ካሉ ምንም ጥያቄ የለውም። ስንቃወም ነው የኖርነው። ወጥተው ይሄዳሉ። እንደዚህ ያሉት ነገሮችን ማድረግ ይቻላል። ከዛ በተረፈ ደግሞ በቤታችን የሌላውን እምነት እምነቱን ሳይሆን ሀሳቡ ላይ፣ ማለት የግለሰቦችን ሳይሆን ሀሳቡ ላይ ያጠነጠነ ነገር ይዞ ማስተማር ጤናማ ወንጌላዊነት ነው። የእግዚአብሔር ሀሳብ ነው። እሱ ላይ focus እናደርጋለን። ይሄንን ስናደርግ ግን ለግለሰቦች ቂም፣ በቀል፣ ክፋት ስላለን ግን አይደለም። ለእምነታችን ብለን የምንዋጋለት ሰው የለም፣ የምንጠላው ሰውም የለም።
ትምህርቱን ግን አጥብቀን እናወግዛለን። እና ይህንን focus አድርጋችሁ ወንድሞቼ በጥሩ ሁኔታ ነው ያስተማራችሁ። ከልብ ከልብ ላመሰግናችሁ ፈልጋለሁኝ። ወደፊትም ይሄ ፍቅራችሁ፣ ይሄ አንድነታችሁ ምዕመናንን የሚሰበስብ፣ ወንድሞቻችሁን አንድ የሚያደርግ፣ የቤተ ክርስቲያንን ክብር የሚገልጥ፣ ቤተ ክርስቲያን ወላደ ብዙ ብዙ ልጆች እንዳሏት የሚያሳይ ነገር በመያዝ እንድትበረቱ እንድትጠነክሩ፣ ብዙ በእናንተ የሚደሰቱ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዳሉ እንድትረዱ ነው። እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። በቃሉ ከፍ ከፍ ያድርጋችሁ፣ ያሳድጋችሁ፣ ጸጋውን ያብዛላችሁ፣ ሕይወታችሁን ኑሯችሁን ሁሉ ለበረከት ያድርግ። የእግዚአብሔርን መንግሥት ስትሰሩ የእናንተን ሕይወት መድኃኔዓለም ይስራ። እናንተ በጥቂቷ መዳፋችሁ ስትሰሩ፣ በጥቂቷ አቅማችሁ ስትሰሩ የእናንተን አቅም የሚያሳድግ፣ በነገር ሁሉ ማደግን የሚሰጥ፣ በነገር ሁሉ ራስ ወደሚሆን ወደ ክርስቶስ የሚስብ፣ የመስቀሉ ጥሪ የደረሳችሁ ሁሉ፣ ፍቅሩን የተሸከማችሁ፣ ልባችሁን አይምሯችሁን ሁሉ የሚያልፈው የእግዚአብሔር ሰላም ከእናንተ ጋር ይሁን። በሃይማኖት ያጽናችሁ፣ ልባችሁን ይደግፈው፣ ቤታችሁን፣ ሕይወታችሁን፣ ኑሯችሁን ሙላው። ጌታ መንፈስ ቅዱስ ፍጻሜያችሁን ያሳምረው። ይህንን ፍቅር፣ ይህንን ህብረት፣ ይህንን አንድነት እግዚአብሔር አምላካችን ያጽናልን። ለእህቶቻችን ሁሉ እንደነ ማርያም የማርቆስ እናት፣ እንደነ ሰሎሜ፣ እንደነ ዮሐና እንደሚያገለግሉት ቅዱሳት አንስት ከጎን ሆነው እናንተን የሚደግፉት በገንዘብ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በሚያስፈልጉት ሁሉ የሚያገለግሉት ሁሉ የክርስቶስን ቤተክርስቲያን ኦርቶዶክሳዊነትን ነው የሚያገለግሉ። እግዚአብሔር ይጠብቃችሁ። የምትሰሙትንም እግዚአብሔር ልባችሁን ይጠብቅ።